ነገ የተሻለ ለማድረግ።
ይህ የኢትዮጵያ ቴሌቪዥን ነው።
እንዴት ውላችኋል የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥንን እየተከታተላችሁ ትገኛላችሁ። 7 ሰዓት ሆኗል። ዜና ኢትዮጵያችን በምዕራፍ 2 ተመልሷል። የተለያዩ የሀገርኛ ጉዳዮችና የውጭ መረጃዎችን እያደረስናችሁ እስከ 8 ሰዓት ድረስ ቆይታ እናደርጋለን። ዛሬ እንግዲህ የከተራ በዓልና የጥምቀት በዓል በቀጣይ ቀናት ይከበራል። ስለዚህ ከነዚህ ጋር የተገናኙ ጉዳዮች ሰፋ ያለ ዘገባችንን ጊዜ የሚወስዱ ነው የሚሆኑት። ከኛ ጋር እንድቆዩ እንጋብዛለን።
የዜና ኢትዮጵያ ጉዳዮችን እየመራን ደግሞ ሮዛ መኮንንና ማህሌት ታደለ ከእናንተ ጋር ቆይታ እናደርጋለን። ተመልካቾቻችን አብራችሁን እንድትሆኑ በአክብሮት እንጋብዛችኋለን። የ7 ሰዓት አበይት ጉዳዮቻችንን እናስቀድም።
መንግስት ሰላምና መረጋጋትን ለማስፈን እያደረገ ያለውን ጥረት አጠናክሮ እንደሚቀጥል የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉ ገለጹ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ዘንድ በድምቀት ለሚከበረው የጥምቀት በዓል አድባራትና ገዳማት ዝግጅቶቻቸውን ማጠናቀቃቸው ተገልጿል።
በነዳጅ ላይ ያለንን ጥገኝነት ለመቀነስ ሌሎች አማራጮችን መጠቀም እንደሚገባ ተገለጸ።
ከውጭ እስራኤልና ሐማስ የጋዛውን ጦርነት ያከትማል ተብሎ የታመነበትን የተኩስ አቁም ስምምነት ተፈራረሙ።
ከስፖርት የመረጥነው አበይት ጉዳይ መካከል በ19 ዓመቱ ማንቸስተር ዩናይትድን የተቀላቀለው አማድ ዲያሎ የዚህ ዓመት የእንግሊዝ ፕሪሚየር ሊግ ክስተት ሆኗል የሚሉት ለዜና ኢትዮጵያ የያዝናቸው አበይት ጉዳዮቻችን ናቸው።
ዜና ኢትዮጵያ ከመላው ኢትዮጵያ ተመልካቾቻችን ከዚህ ከዋናው ስቱዲዮ በተጨማሪ በተለያዩ የኢትዮጵያ አካባቢዎች ያሉ ሪፖርተሮቻችን እንዲሁም እንግዶች ጋብዘን ተጨማሪ መረጃዎችን ለእናንተ እያደረሰ ቆይታ ያደርጋል። በዚህም መሰረት ሪፖርተራችን አቤል ሙሉጌታ ጎንደር ነው ያለው። በጎንደር በግጭት ምክንያት ጉዳት ደርሶበት የነበረው ታሪካዊው መስጊድ እድሳት ተደርጎለታል። እሱን የተመለከተ ዘገባ ያደርሰናል አቤል። እንዲሁም ደግሞ ሪፖርተራችን ሀምራይት ብርሃኑ ባቱ ነው የምትገኘው። የከተራና የጥምቀት በዓላት እጅግ በድምቀት ከሚከበርባቸው የኢትዮጵያ አካባቢዎች መካከል ባቱ ይጠቀሳል። ይህንን የተመለከተ መረጃ ከእሷ እንሰማለን። እንዲሁም ደግሞ ብሩክ ተስፋዬ ከዚሁ ከአዲስ አበባ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ከኢራን ምክር ቤት ልዑካን ጋር ያደረጉትን ቆይታ ተከታትሎ የሚሰጠን መረጃ ይኖረዋል። በዛሬው የአጀንዳ ጉዳያችን ላይ በተለይ ደግሞ ከተራና ጥምቀትን በስፋት እናነሳለን ብለናል። ይህንኑ ጉዳይ በተመለከተ የቱሪዝም ባለሙያው አስቻለው ጌታቸው እዚህ ስቱዲዮ ነው የሚገኙት። ከእሳቸው ጋርም ቆይታ እናደርጋለን።
አብራችሁ እንድትቆዩ እንጋብዛለን። የተወዳችሁ ተመልካቾቻችን ወደ ቀዳሚው ዘገባችን እናመራለን። ኢትዮጵያ እያከናወነች ያለችው የአረንጓዴ ኢኮኖሚ ለሌሎች ሀገራት በሞዴልነት የሚወሰድ መሆኑን የተባበሩት መንግስታት የልማት ድርጅት UNDP ገለጸ። የአየር ንብረት ለውጥ ትግበራ 2030 ዓመታዊ ጉባኤም እየተካሄደ ይገኛል። እንደ አውሮፓውያኑ አቆጣጠር በ2030 የካርበን ልቀትን መቀነስ ለአየር ንብረት ተስማሚ የልማት ስትራቴጂ ትግበራን እንደሚደግፍም የUNDP ገልጿል። ዘገባው የሪፖርተራችን ሞላ አለማየሁ ነው።
የኢፌዴሪ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ በኢራን ምክር ቤት አፈ ጉባኤ መሐመድ ጋሊባፍ ከተመራው የልዑካን ቡድን ጋር እየተወያዩ ነው። በውይይቱም የኢፌዴሪ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ የኢትዮጵያንና የኢራንን ፓርላሜንታዊ ዲሞክራሲ እና ሌሎች የዲሞክራሲያዊ ግንኙነቶችን ይበልጥ እንዲያጠናክሩ ኢራንን እንዲጎበኙ በኢራን ፓርላማ አፈ ጉባኤ መሐመድ ጋሊባፍ ይፋዊ ግብዣ ቀርቦላቸዋል። ሁለቱ ሀገራት የረጅም ጊዜ ወዳጅነት ያላቸው መሆኑን የጠቀሱት የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ በልዑካን ቡድኑ የተደረገው ጉብኝትና ውይይት በሀገራቱ መካከል ያለውን ግንኙነት ይበልጥ ለማጠናከር የሚረዳ ስለመሆኑ ተናግረዋል። ይህንኑ ጉዳይ በተመለከተ ተጨማሪ መረጃ የሚሰጠን ሪፖርተራችን ብሩክ ተስፋዬ በቀጥታ መስመር ላይ ነው የሚገኘው። ብሩክ፣ እንደምን ቆይተሃል? ውይይቱን ስትከታተል ነበር የቆየኸውና አሁን የኢራን የምክር ቤት ልዑክ ከኢትዮጵያ ምክር ቤት ጋር ያደረጉት ውይይት የሁለቱን ሀገራት ግንኙነት በማጠናከር ረገድ ምን ፋይዳ አለው ተብሎ ተገለጸ?
አመሰግናለሁኝ። የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ በኢራን የፓርላማ አፈ ጉባኤ መሐመድ ጋሊባፍ የተመራ ልዑክን በዚህ በምክር ቤቱ ተቀብለው ውይይት አካሂደዋል። በዚህ በነበራቸው ውይይት ላይ የኢራኑ የፓርላማ አፈ ጉባኤ መሐመድ ጋሊባፍ በኢትዮጵያ በተደረገላቸው አቀባበል እጅግ ደስተኛ ስለመሆናቸው አንስተዋል። የተለያዩ ቦታዎችንም ተዘዋውረው ጎብኝተው እንደነበር እንዲሁ ጠቅሰዋል። በትናንትናው ዕለት የአድዋ መታሰቢያን ጎብኝተው ነበር። ኢትዮጵያ አይበገሬ ጀግኖች ያሏት ጽኑ ሀገር መሆኗን ተመልክቻለሁ የሚል ሀሳብን እንዲሁ አንስተዋል። በሁለቱ ሀገራት ያለው ረዥም ጊዜን ያስቆጠረ ታሪካዊ ግንኙነትን ለማስቀጠል እንዲሁም ወደ ተሻለ ደረጃ ዲፕሎማሲያዊ ግንኙነቱን ለማሳደግ ኢራን ፍላጎቱ እንዳላት እንዲሁ ጭምር ገልጸዋል። የኢፌዴሪ የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ወደ ኢራን በማምራት ይፋዊ ጉብኝትን እንዲያደርጉ እንዲሁም ግብዣን አቅርበዋል ማለት እንችላለን። በውይይቱ አጠቃላይ የነበሩ የተነሱ አንኳር ጉዳዮች እንደምን ያሉ ናቸው የሚሉትን ደግሞ የሕዝብ ተወካዮች ምክር ቤት የሙያዊ ዘርፍ ምክትል ዋና ስራ አስፈጻሚ ዶክተር ንጉሴ መሸሻ እዚህ አጠገቤ ይገኛሉ። ከእሳቸው ጋር ጥቂት ቆይታን አድርገን ማብራሪያን የሚሰጡን ይሆናል። ዶክተር፣ ለቃለ መጠይቁ እጅግ አድርጌ አመሰግናለሁኝ። በውይይቱ የተነሱት አበይት የውይይት ሀሳቦች እንደምን ያሉ ናቸው?
እሺ፣ አመሰግናለሁ። በ Islamic Republic of Iran መንግስትና በኢትዮጵያ የኢፌዴሪ ሕዝብ ተወካዮች ምክር ቤት መካከል ላይ የተደረገ የዛሬ ውይይት የተከበሩ አፈ ጉባኤ አቶ ታገሰ ጫፎና የ Islamic Republic of Iran አፈ ጉባኤ የምክር ቤት አፈ ጉባኤ ዶክተር መሐመድ ጋሊባፍ ሁለቱ በሁለትዮሽ ግንኙነት በተመለከተ ውይይት አድርገዋል። የውይይቱ ዋነኛ ጉዳይ በኢራን መንግስትና በኢትዮጵያ የኢፌዴሪ መንግስት ጋር የሚደረግ የሁለትዮሽ ግንኙነትን የበለጠ የማጠናከር ነው። የኢራንና የኢትዮጵያ ግንኙነት በ1950ዎቹ የኢራን መንግስት ቆንስላ የኢትዮጵያ ቆንስላ በተከፈተበት በኢራን በተከፈተበትና እንዲሁም ደግሞ የኢራን መንግስት በኢትዮጵያ ውስጥ የራሱን ቆንስላ ወይም ኤምባሲ በከፈተበት ሁኔታ የተጀመረ ነው። ይሄ ደግሞ በቅኝ ግዛት ዘመን ወይም ቅኝ ነጻ የመሆን ብዙ የአፍሪካ ሀገራት በጀመሩበት ወቅት ነው እና ታሪካዊ የነበረ የሁለትዮሽ ግንኙነት እንደነበረ ይታወቃል። ለረዥም ጊዜ የቆየ የሁለቱ ሀገራት ግንኙነት እየዳበረ መሄድ እንዳለበትና በተለያዩ ዘርፎች ላይ ስምምነትና የቀጣይ ግንኙነት እንዲኖራቸው ስምምነት ላይ ደርሰዋል። ኢትዮጵያ እንደ መንግስት፣ እንደ ፓርላማ ደግሞ የኢፌዴሪ ፓርላማ ወይም የሕዝብ ተወካዮች ምክር ቤት በሁለቱ ሀገራት መካከል ላይ የፓርላማ ለፓርላማ ግንኙነት እንዲሁም ደግሞ በፓርላማ ውስጥ የወዳጅነት ግንኙነቶች እንዲጠናከሩና በሁለቱ ሀገራት የኢኮኖሚ፣ የፖለቲካ፣ የኢኮኖሚና የቴክኖሎጂ ትብብሮች እንዲኖሩ መሰረት አድርጎ የተደረገ ውይይት ነው።
ዶክተር፣ ፈቃደኛ ስለሆኑልኝ ለነበረውትም ጊዜ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
መልካም፣ እንግዲህ ተመልካቾቻችን በዚህ በምክር ቤቱ ላይ በነበራቸው ቆይታ የኢራን የፓርላማ አፈጉባኤ መሐመድ ጋሊባፍ ከኢፌዴሪ የሕዝብ ተወካዮች ምክር ቤት አፈጉባኤ አቶ ታገሰ ጫፎ ስጦታ ተበርክቶላቸዋል። እንዲሁም የኢራኑ የፓርላማ አፈ ጉባኤ መሐመድ ጋሊባፍ ለኢፌዴሪ ሕዝብ ተወካዮች ምክር ቤት አፈ ጉባኤ ስጦታዎችን አበርክተዋል። በምድረ ግቢውም የአረንጓዴ አሻራቸውን ሁለቱም አፈ ጉባኤዎች አሳርፈዋል ማለት እንችላለን። ለጊዜው ያሉኝ መረጃዎች እነዚህ ናቸው።
እናመሰግናለን ብሩክ ለመረጃ። ጥሩ ቀን ይሁንልህ።
ዘገባዎቻችን ቀጥለዋል።
መንግስት ሰላምና መረጋጋትን ለማስፈን እያደረገ ያለውን ጥረት አጠናክሮ እንደሚቀጥል የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ገለጹ። እየተገበረ ያለው የማክሮ ኢኮኖሚ ማሻሻያም ውጤት እያስመዘገበ መሆኑን ሚኒስትሩ በሰጡት ጋዜጣዊ መግለጫ ላይ አብራርተዋል። ሰናይት ብርሃኔ ተጨማሪውን ይዛለች።
እየተስተዋሉ ያሉ አለመግባባቶችን ለመፍታት በጸጥታው ዘርፍ መንግስት ውጤታማ የሆኑ ማሻሻያዎችን እያደረገ ይገኛል። መሰረታዊ የሰላም ግንባታ ስራዎችን በመደገፍ ማህበረሰቡን ያሳተፈ ስራ እየተሰራ ሲሆን፣ በዚህም የተለያዩ ጥያቄዎች ያሏቸው ኃይሎች ሰላማዊና ህጋዊ በሆነ መንገድ ጥያቄያቸውን እንዲያቀርቡ ተመቻችቶላቸዋል ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ዛሬ በሰጡት መግለጫ አስታውቀዋል።
የፕሪቶሪያውን ስምምነት በተሟላ መልኩ ለመተግበርም ሆነ ቀሪ ጉዳዮችን ለማጠናቀቅ መንግስት አሁንም በቁርጠኝነት እየሰራ ይገኛል። በሁሉም አካባቢዎች የቀድሞ ታጣቂዎችንም መልሶ ለማቋቋም የሚያስችሉ ስራዎች በተሃድሶ ኮሚሽን በኩል እየተተገበሩ ይገኛል። በእነዚህና በሌሎችም የህግ ማስከበር ስራዎች በኦሮሚያና አማራ ክልሎች የሰላም ሁኔታ በእጅጉ እየተሻሻለ መጥቷል። በመሆኑም በሸቀጦች ዝውውር፣ በትራንስፖርትና የሰዎች እንቅስቃሴ ላይም ጉልህ ለውጦች በእነዚህ ክልሎች መታየት ጀምሯል።
ረዥም ጊዜ የቆዩ መዋቅራዊ ችግሮችን ለመፍታትና ዘላቂ እድገትን ለማምጣትም ሀገሪቱ የገባችበት የተሟላ የማክሮ ኢኮኖሚ ማሻሻያ የራሱ የሆነ ጠቀሜታዎች እንዳሉትም ተናግረዋል።
የማክሮ ኢኮኖሚ ማሻሻያ አንዱ የትኩረት መስክ የብር ምንዛሪ ተመን በገበያ እንዲወሰን ማድረግ ነው። በእርግጥ ይህ አንዱ የትኩረት መስክ እንጂ ወሳኙ ጉዳይ አይደለም። በዚሁ አግባብ የብር የምንዛሪ ተመን በገበያ መወሰኑ በራሱ አምራቾች አንድን ምርት ለማምረት ከተጠቀሙበት ግብአትና ጉልበት ጋር የተመጣጠነ ዋጋና ትርፍ እንዲያገኙ ያደርጋል። ይህ በበኩሉ የኮንትሮባንድ ንግድና መሰል ኢ መደበኛ የኢኮኖሚ እንቅስቃሴዎችን ይገታል። ማሻሻያው ህገወጥ የነበረውን አካሄድ ወደ ህጋዊ የኢኮኖሚ እንቅስቃሴ እንዲቀየር በማድረጉ በተለያዩ ምክንያቶች ወደ ህገወጥነት የገቡ ኃይሎች በህጋዊ መንገድ የሚፈልጉትን ነገር እንዲያገኙ የኢኮኖሚ ሁኔታው ምቹ መደላድል ፈጥሮላቸዋል።
በተያዘው የበጋ ወራትም በግብርናው ዘርፍ የመኸር አዝመራውን በጥራት በመሰብሰብ ምርትን ከብክነት በመታደግ የተሻለ የበጋ መስኖ አፈጻጸም እንዲኖር በትኩረት እየተሰራ ስለመሆኑ ሚኒስትሩ ገልጸዋል።
እስከ ጥር መጀመሪያዎቹ ቀናት በመኸር አዝመራ በ20.5 ሚሊዮን ሄክታር መሬት ላይ በዘር ከተሸፈነው ውስጥ በ18.3 ሚሊዮን ሄክታር መሬት ላይ የተዘራው ሰብል በአሁኑ ወቅት ተሰብስቧል። ከዚህም ከ420.2 ሚሊዮን ኩንታል በላይ ምርት ሀገሪቷ አግኝታለች። በዋና ዋና ሰብሎች ከታየም በቆሎ፣ ጤፍ፣ ስንዴ፣ ሩዝ እና አኩሪ አተር 12.17 ሚሊዮን ሄክታር መሬት በዘር በእነዚህ ዋና ዋና ሰብሎች የተሸፈነ ቢሆን ሆኖ ከዚህም ውስጥ በ10.6 ሚሊዮን ሄክታር መሬት ላይ የተዘራው ሰብል ተሰብስቧል። በስንዴ ራስን የመቻል ሀገራዊ ግብ ለማሳካት በበጀት ዓመቱ የመስኖ እምቅ አቅም ባላቸው 10 ክልሎች 4.27 ሚሊዮን ሄክታር መሬት በማረስ 172.9 ሚሊዮን ኩንታል ምርት ለማግኘት ታቅዶ በአሁኑ ወቅት ሰፋፊ ስራዎች እየተከናወኑ ይገኛሉ። እስካሁን ባለው ሁኔታ በባህላዊ 2.7 ሚሊዮን ሄክታር፣ በትራክተር 735,606 ሄክታር በድምሩ 3.4 ሚሊዮን ሄክታር መሬት በማረስ 3.1 ሚሊዮን ሄክታር መሬት በመስኖ በዘር ተሸፍኗል።
በፍጥነትና በፈጠራ የታገዙ ለነገ ትውልድ የሚሻገሩ ትልልቅ የመሰረተ ልማት ስራዎች መከናወናቸውንም ሚኒስትሩ ለገሰ ቱሉ በመግለጫቸው አክለዋል።
ተመልካቾቻችን፣ ቀደም ሲል ስንነግራችሁ እንደቆየነው ዜና ኢትዮጵያ ዛሬ በአጀንዳነት የሚመለከተው የከተራና የጥምቀት በዓል ሃይማኖታዊ እንዲሁም ደግሞ ከቱሪዝም ጋር ተያይዞ ያለውን ጉዳይ የተመለከተ ሀሳብ እያነሳ ከእናንተ ጋር ቆይታ ያደርጋል። እነሱን ወደ ተመለከቱ የአጀንዳ ዜናዎቻችን ነው የምናልፈው አሁን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች ዘንድ በድምቀት ለሚከበረው የጥምቀት በዓል አድባራትና ገዳማት ዝግጅቶቻቸውን አጠናቀዋል። ሪፖርተራችን አይዳ ከበደ በቦሌ ቡልቡላ ፍኖተ ሕይወት ቅድስት ማርያምና መጥምቁ ዮሐንስ ቤተ ክርስቲያን ተገኝታ ለበዓሉ የተደረገውን ዝግጅት ተከታትላ ተከታዩን ዘገባ አሰናድታለች።
የጥምቀት በዓል ከዋዜማው ከተራ ጀምሮ ጥር 11 እንዲሁም በማግስቱ ጥር 12 በቃና ዘገሊላ በዓል በድምቀት ይከበራል። ጥምቀት በድምቀት ከሚከበርባቸው ከተሞች መካከል የሆነችው አዲስ አበባ ገዳማትና አድባራት ለዘንድሮ የጥምቀት በዓል ዝግጅታቸውን ቀድመው ጀምረዋል።
እኛም በአዲስ አበባ ቦሌ ቡልቡላ ተገኝተን ሰባቱ ደብሮች በጋራ ተጣምረው ለሚያከብሩት የጥምቀት በዓል ዝግጅት እየተደረገ ያለው ቅድመ ዝግጅት ምን እንደሚመስል ወደ እናንተ የምናደርስ ይሆናል።
ወጣቶቹንም በማቀናጀት በህብረት የጋራ የፍቅር በዓል ስለሆነ በህብረት ለማክበር ባህረ ጥምቀቱም ላይ የሚያስተካክል ስራ እየተሰራ ነው ያለው። ክርስቶስ ያስተማረን ትትናን፣ ፍቅርን፣ ዝቅ ማለትን ነው እንጂ ከሰው በላይ መሆንንና በመጣበት ያለ አግባብ ልክ አግባብ ያልሆነ መልስ መስጠት ይሄ ክርስትና የማይፈቅድም የነጻነት ባህል ስለሆነ ወጣቱም ከስሜት ርቆ ከእኛ ጋር በመናበብ ህዝቡንም በመንከባከብ ህዝቡም በትዕግስት ከቤተ ክርስቲያን አባቶች የሚተላለፈውን መመሪያና ቃላት በማክበር በመቀበል ባህሉ በሰላም እናሳልፈውና
ጥምቀት ኢየሱስ ክርስቶስ ለሰው ልጆች ትሕትናን ያስተማረበት እንደሆነም የቤተ ክርስቲያኑ መምህራን ይናገራሉ።
ዓለም ክርስቲያኖች የጌታችን የመድኃኒታችን የኢየሱስ ክርስቶስን በዓለ ጥምቀት የሚያከብሩት መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት የወረደው ከድንግል ማርያም የተወለደው በ30 ዘመኑ በአገልጋዩ በዮሐንስ እጅ የተጠመቀው የሰውን ልጅ ፈልጎ ፍቅር አገብሮት ነው የመጣው እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን በዓል በአደባባይ የምታከብረው በዓሉ ከሀገር አቀፍነት ወደ ዓለም አቀፍነት አደባባይ የተሸጋገረው የክርስቶስን የጥምቀቱን መታሰቢያ በአደባባይ በማክበሯ ነው።
ጥምቀት ሃይማኖታዊ መሰረት ያለው በዓል ነው ያሉት መምህራኑ ምዕመኑ በዓሉን በሚያከብርበት ወቅት ሃይማኖታዊ ስርዓቱ በሚያዘው መሰረት ሊሆን ይገባልም ብለዋል።
ሰዎች ሁሉ ደስ ብሏቸው እንዲያከብሩ የሚበሉት ላጡት በመድረስ እንደኛ ለብሰው መውጣት የተቸገሩትን ደግሞ በማልበስ በመረዳዳት ኢትዮጵያዊ ባህልን በመጠበቅ ባህላችን መጠበቅ መልኩ ሊከበር ይገባል።
ከከተራ ጀምሮ ታቦታቱ ወደ መንበራቸው እስኪመለሱ ድረስ ጥምቀት በሆታና በእልልታ እንደሚከበር የሚያነሱት የሰንበት ትምህርት ቤት ዘማሪያን ለዘንድሮ የጥምቀት በዓል አስፈላጊውን ዝግጅት ማድረጋቸውንም ገልጸዋል።
ለ2017 ዓ.ም የጥምቀት ዝግጅት ከስድስቱም ደብራት ጋር የወረብ ዝግጅት በአንድነት ጥምቀተ ባህር ላይ ይቀርባል። ጥናቱም እየተካሄደ ነው ማለት ነው።
ኢቲቪ ያነጋገራቸው የበዓሉ ተሳታፊዎች በዓሉን በመረዳዳትና ታቦታቱን ወደ ተዘጋጀላቸው ማረፊያ በዝማሬ እንደሚሸኙ ገልጸዋል።
አንድ አይነት ለብሰን አምረን ተውበን የምንገኘው የማርያም ማህበርተኞች ነን። አካባቢ አሁን ዛሬ በጠዋቱ አካባቢያችን ላይ ያሉ የተቸገሩ ነዳያንን በማየት ነው የምናሳልፈው። ከዛ በተረፈ ደግሞ እየመጣን ቤተክርስቲያናችንን በማጽዳትም ሊሆን ይችላል እንደሱ እናሳልፋለን። ከሌላው በዓል ደግሞ ለየት የሚያደርገው ይሄ የአደባባይ በዓል እንደመሆኑ መጠን አምረን ተውበን ከልጆቻችን ከቤተሰቦቻችን ጋር የምናሳልፈው በዓል ነው። በጣም የምንወደው የምንናፍቀው በዓል ነው።
ከሰባቱም አድባራት ተወጣጥቶ የሰረገላውን ስራ እንደገና የምንጣፍ ማጽዳት፣ የተለያዩ የማስዋቦች ስራና እንደገና ደግሞ ጥምቀተ ባህሩ ጋር እዛ ጋር ያለውን ነገር እናስተካክላለን ብለን እናስባለን።
ጥምቀት ቡልቡላ ላይ ለየት የሚያደርገው ጥምቀት አንድ ሳምንት ሲቀረው የሰላም የእግር ጉዞ ከየአድባራቱ የተውጣጡ ወጣቶች፣ ሰንበት ተማሪዎች ከየቤተ ክርስቲያናቸው ተነስተው ጥምቀተ ባህሩ ጋር በመሄድ ጥምቀተ ባህሩን በማጽዳት በማስተካከል ሁሉም ነገር በሚገባ ተዘጋጅተንበት እያከናወንን እንገኛለን።
የጥምቀት በዓል ኢየሱስ ክርስቶስ በዮርዳኖስ ወንዝ ተገኝቶ ዮሐንስ እጅ በመጠመቅ ለሰው ልጆች ዳግም ትህትናን፣ ፍቅርንና ዝቅ ማለትን ያስተማረበት ነው። ታዲያ የእምነቱ ተከታዮችም ይህን ታሪካዊ ትውፊት በመከተል በዓሉን በትህትና፣ በፍቅርና እንዲሁም ደግሞ ፈጣሪን በማመስገን በአደባባዮች በደመቀ ሁኔታ ያከብሩታል።
የአይዳ ዘገባ ቅድመ ዝግጅቶቹን በደንብ ያስዳሰሰን ነበር። ተመልካቾቻችን፣ አሁንም እዚሁ ርዕሰ ጉዳይ ላይ ነው ቆይታ የምናደርገው። የእምነት ተቋማት መልካም እሴቶችን በማስቀጠል አብሮነትን ይበልጥ የማጎልበት ስራ ሊያጠናክሩ እንደሚገባ ተገለጸ። የእምነት ተቋማት አባቶችና ኃላፊዎች የጥምቀት በዓልን በማስመልከት በጃን ሜዳ በሚገኘው የታቦታት ማደሪያ ስፍራ የጽዳት መርሃ ግብር አከናውነዋል። የጥምቀት በዓል የፍቅርና የአብሮነት መሰረት ነው ያሉት የሃይማኖት አባቶቹ ይህንን እሴት ለማጎልበት ሁሉም በጋራ ሊሰራ ይገባል ሲሉም አሳስበዋል።
ይሄ የጥምቀት በዓል ትልቅ በዓል ነው። የፍቅር በዓል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱን ለሰው ልጆች የገለጠበት፣ ፍቅርን ያሳየበትና ትህትና የታየበት ታላቅ በዓል ነው። ሁላችንም ይህን በዓል ስናከብር በሰላም እንድናከብር የሁሉም የከተማችን ነዋሪዎች፣ ዜጎች የበኩላቸውን አስተዋጽኦ ማድረግ አለባቸው።
ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን ጋር፣ አባቶች ጋር በመሆን ይህንን ቦታ በጽዱ ሆኖ በዓሉ ደግሞ በጥሩ ሁኔታ መከበር እንዲችል ተሳትፎ ለማድረግ ነው እዚህ ያለ ነው እና መልእክቱ ደግሞ እዚህ የመጣንበትም በህብረት በተሳትፎ መቆማችንን ለሁሉም ለማሳየት ነው።
እንደ አንድ ሕዝብ፣ እንደ አንድ ሀገር ዜጋ አንድ ላይ ቁመን በአንድነት ሆነን ለሀገራችን ሰላም እንሰራለን ብዬ አምናለሁ። በአንድነት ስንቆም ያምርብናል፣ አቅም ጉልበት ይኖረናል።
ሪፖርተራችን ይድነቃቸው ሰማው እንደዘገበው የአዲስ አበባ ከተማ አስተዳደር በዓሉ በድምቀትና በሰላም እንዲከናወን የተለያዩ ስራዎች እየተሰሩ መሆኑን ገልጿል።
በአዲስ አበባ ከተማ በተለየ ሁኔታ እንዲከበር የከተማ አስተዳደሩ የተለያዩ ዝግጅቶችን ሲያደርግ ቆይቷል። ለእግረኛና ለሰዎች እንቅስቃሴ፣ ለተሽከርካሪ እንቅስቃሴ የማይመቹ የነበሩ ቦታዎችን የማስተካከል፣ አቧራውን የማጽዳት እና ሌሎች ለበዓሉ ምቹ ሁኔታ ለመፍጠር የሚያስፈልጉ ቅድመ ዝግጅቶችን ስናከናውን ቆይተናል። ይህም በዓል ለማክበር የወጣው ሕዝባችንም ደግሞ ያለምንም ችግር በሰላም አክብሮ በዓሉን ወደ ቤቱ እንዲመለስ ማድረግ የሚያስችል ሰፊ ስራ ስንሰራ ቆይተናል።
በማይዳሰስ የዓለም ቅርስነት የተመዘገበው የጥምቀት በዓል በኢትዮጵያ ኦርቶዶክስ ተዋሕዶ አማኞች ዘንድ ከበዓሉ አስቀድሞ ዝግጅት የሚደረግበት በዓል ነው። በአዲስ አበባም በተለያዩ ስፍራዎች የቅድመ ዝግጅት ስራዎች እየተሰሩ ነው የሚገኙት። ባልደረባችን ኤልሻላይ ወንድማገኝ በአዲስ አበባ የተለያዩ አካባቢዎች ተዘዋውራ ዝግጅቱ ምን ይመስላል የሚለውን ተመልክታለች። ከተከታዩ ዘገባዋ እንከታተል።
በማይዳሰስ የዓለም ቅርስነት የተመዘገበው ጥምቀት ለኢትዮጵያ ኦርቶዶክስ ተዋሕዶ አማኞች ሰፊ ዝግጅት የሚደረግበት በዓል ነው። እንግዲህ ተመልካቾች፣ አሁን የምገኝበት ቦታ በርከት ያሉ ወጣቶችን እየተመለከትን ነው የምንገኘው። ከእነሱ ጋር ተቀላቅዬ ደግሞ አጭር ቆይታ አደርጋለሁ። እንዴት ብላችኋል? እስኪ ዝግጅቱ ምን ይመስላል?
ዝግጅቱ በጣም ደስ ይላል። እንደምታየው ወጣቱ በነቂስ ወጥቶ እየሰራ ነው፣ እያገለገለ ነው ያለው።
ምን ምን ገዳማት አሉ እዚህ አካባቢ?
እዚህ ገዳመ ኢየሱስና ቅዱስ አማኑኤል ትልቁ ካቴድራሎች ሁለቱ እዚህ ያርፋሉ። ሌላ ጊዜ እዚህ ጋር ይለያዩ ነበር። አማኑኤል በዚህ ይሄድ ነበረ። ዘንድሮ ግን በጋራ ነው አብረው የሚገቡትና የዘንድሮን ትንሽ ለየት ያደርገዋል።
እንዴት ነው ማስተባበሩ ሂደት?
እንደ አብሮ አደግ ማህበሮች አሉ። ከህዝቡም ደግሞ በረከት የሚፈልግ ሰው አለና እሱንም ወስደን የምናደርግበት ነው እንጂ ግን ይሄ የቅድሚያም አመቱን ሙሉ የምንሰራው ነገር ነው።
ተመልካቾች፣ እንግዲህ አሁን የምገኝበት ስፍራ ኮካ ማዞሪያ ይባላል። የተለያዩ ወጣቶች በዚህ ስፍራ ደስ በሚል ሁኔታ በቅንጅት ስራዎችን እየሰሩ ይገኛሉ።
ይህን ሰዓት አምላክ ፈቅዶ ባርኮ ስላደረሰን አምላካችንን እናመሰግነዋለን። ሀገራችንን ሰላም ያርግልን። ሁላችንም በፍቅር በአንድነት እየሰራን ነው።
ሌሎች ደግሞ በአዲስ አበባ የሚገኙ ቦታዎችን ደግሞ ከእናንተ ጋር አብረን ቆይታ እናደርጋለን። አብራችሁ ነው። በጨርቆስ አካባቢ በትብብር ትታወቃላችሁና ዝግጅቱ ምን ይመስላል?
ይኸው እንደምታየው በጣም እጅግ በጣም ደስ ይላል። ዝግጅታችን ይኸው እንደምታዩት ነው። ወጣቱም እንደዚህ እየተባበረ እየሰራ ነው።
የቤተ ክርስቲያኑን ምስል ነው እዚህ ጋር አምጥተን እየሰራን ያለ ነው። ወጣቱ ትንሹም ትልቁም ሳይል እየሰራ ነው። ይሄ ነገር ደግሞ ይቀጥልና አሁን በ15 ከ4 ቀን በኋላ ደግሞ ቂርቆስ በትልቁ ይከበራል። ድንኳን ይደኮናል። በሁሉም ቦታ ተከብሮ የበለጠ ደግሞ በዓሉን አያይዘን ነው ጥምቀትን ስለሚገጥምልን አያይዘን እየሰራን ያለ ነው።
አሁን በምገኝበት በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ደግሞ ለመጀመሪያ ጊዜ የጥምቀት በዓልን አዘጋጅ ሆነዋል። ይህ ገዳም እንግዲህ 95 ዓመት የቆየ ሲሆን በዚህ ገዳም ውስጥ ደግሞ 61 ዓመትን ያሳለፈ ሰንበት ትምህርት ቤት ይገኛል። ለጥምቀት በዓል ደግሞ በዚህ የሚገኘው ሰንበት ትምህርት ቤት ተማሪዎች ደግሞ የተለየ ዝግጅት ያደርጋሉ። የጥምቀት በዓል ከመድረሱ በፊት የጥምቀት ዕለት የሚያዘጋጁትን ወረብና ዝማሬ በተለየ መንገድ ሰፊ ዝግጅት አድርገው ይዘጋጁበታል። ያለውን ሁነት ደግሞ አብረን እንመለከታለን።
ጥናቱ ከተጀመረ ከአንድ ወር በላይ ሆኖታል። ያው መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም በ2017 ዓ.ም በዓለ ጥምቀት ተረኛ ስለሆነ በዋዜማው በፍስሐ ወበሰላም የሚል ወረብ ያቀርባሉ። በዕለት ሁለት ደግሞ ሀዲጎ ተሳ የሚለውን ሁለት ወረቦች ያቀርባሉ ማለት ነው።
ደብራችን የዘንድሮ የጥምቀት በዓል ተረኛ እንደመሆናችን መጠን ሰፋ ያለ ዝግጅት ነው ያዘጋጀ ነው። በዓላቶቹ ሶስት እንደመሆናቸው በጥምቀት ውስጥ የመጀመሪያው ቀን ከተራ ይባላል። ለከተራው የተዘጋጀ ነው ዝግጅት አለ። የጥምቀቱ ዕለት ደግሞ የጥምቀቱ ዝግጅት አለ። እንዲሁም በ12 ቃና ዘገሊላ በሚባለው በዓላችን የተዘጋጀ ዝግጅት አለ። ለምሳሌ ኢየሱስ ወደ መጠመቂያው ሄደ የሚለውን ሆረ ኢየሱስ ብለን እንገልጻለን። ልክ የጥምቀቱ ዕለት ደግሞ መጽአ ቃል እምደመና ዘይብል ዝንቱ ውእቱ ወልድየ ዘአፈቅር ይላል። ጥኢሞ አንከረ ሊቀ ምርፋቅ ብለን በቃና ዘገሊላ የተፈጸመውን ድርጊት እንገልጻለን።
አመሰግናለሁ። እንግዲህ ተመልካቾቻችን እስካሁን ስትከታተሉት የነበረው በተለይ አሁን እሳቸው ከገለጹልን በተጨማሪ ደግሞ ከከተራ ከዛ ደግሞ ጥምቀት ከዛ ደግሞ ቃና ዘገሊላን ጨምሮ በዚህ የሚገኙ በገዳሙ የሚገኙ ሰንበት ተማሪዎች እንዲሁም ሊቃውንቶች ሰፊ ዝግጅት እያደረጉ እንደሆነ ተመልክተናል። ለሁሉም ለክርስትና እምነት ተከታዮች መልካም የጥምቀት በዓል ይሁንላችሁ እንላለን።
ለበዓሉ በአዲስ አበባ እየተደረጉ ያሉ ቅድመ ዝግጅቶች እንዳሰናል። ወደ ጎንደር ደግሞ ሻገር እንበል። በጎንደር የጥምቀት በዓል የሚከበርበት የጥምቀተ ባህር ስፍራ ለበዓል ዝግጁ መደረጉ ተገልጿል። በስፍራ ያለውን ዝግጅት በተመለከተ ታዲያ ባልደረባችን አቤል ሙሉጌታ ተከታዩን ዘገባ አድርሶናል።
ከነገስታት መናገሻ በሆነችው ጎንደር ላይ ተገኝተናል። በጎንደር ጥምቀት ከሚከበርባቸው የኢትዮጵያ ስፍራዎች መካከል አንዱ ነውና እዚህ በፋሲል ባህረ ጥምቀት ስፍራ ላይ ደግሞ ተገኝተን በተለይም የ2017 የጥምቀት በዓል አጠቃላይ በጎንደር ያለው ዝግጅት ምን ይመስላል የሚለውን የምንመለከት ነው የሚሆነው። በዚህ ስፍራ ላይ ያለው አጠቃላይ በከተማ አስተዳደሩ ያለው ዝግጅት ምን ይመስላል የሚለውን እዚሁ ቆይታ የምናደርግ ነው የሚሆነው። እዚህ ደግሞ የሚያስጎበኙን አንድ ባለሙያ እናገኛለን። ከእሳቸው ጋር ቆይታ አብረን የምናደርግ ነው የሚሆነው። አብራችሁን እንኳን አደረሰ። በአጠቃላይ እዚህ ያለውን ዝግጅት ምን ይመስላል የሚለውንና ለጥምቀቱ ደግሞ ሄድ እያለን ምን አለ የሚለውን የተዘጋጃችሁበትን አጠቃላይ ነገር እንመለከታለን።
የጥምቀት በዓል በጎንደር በድምቀት የሚከበር የሃይማኖታዊ በዓል ነው። እንግዲህ ለዘመናት ሲከበርበት የነበረውን ትውፊታዊ በጣም ደማቅ ስርዓት አስጠብቀን በዘንድሮም ለማክበር መጠነ ሰፊ ዝግጅቶች እያደረግን ነው። ከነዚህ ውስጥ አሁን ዋናው በቦታ ዝግጅት ጥምቀት የሚከበርበት ምእመናኑ የጥምቀት ስነ ስርዓትን የሚታደምበት እዚህ የአጼ ፋሲል ባህረ ጥምቀት የሚባለው ቦታ ላይ ነው ያለነው። እሱን ዝግጅት እያጠናቀቅን ያለንበት ወቅት ነው። ሌሎች በርካታ ዝግጅቶችም እየተደረጉ ነው። ዋናው ግን ደግሞ ይሄ
ምንድን ነው ይሄ እንጨቱ የተደረገው
ካለው ቅርስ ግድግዳ ጋር በተለይ እነዚህ ቅርሶች እንዳይጎዱ ግንኙነትን ለመገደብ ነው። ሰው ወደዛ እንዳይጠጋ ለመገደብ፣ የቅርሱን ደህንነት ለመጠበቅ ያሉ በሮች በጣም ጠባብ ስለሆኑ ምእመናኑ ወደዚህ እንዲገባ የእንጨት መረጋገጫ ነው የሰራ ነው። እዛ የምታየው የብረት መድረክ ነው። ያ መድረክ VIP ዎች፣ በክብር የተጠሩ እንግዶች የሚቀመጡበት ተቀምጠው በዓሉ የሚታደሙበት ቦታ ነው። ከዚህ በፊት በእንጨት ነበር የሚሰራው፣ ግን ዘለቄታ እንዲኖረው በብረት አድርገነዋል። ለዛ ነው።
በጣም የሚያምር ስፍራ ነው።
አዎ በጣም እንደምታየው እንግዲህ በ16ኛው ክፍለ ዘመን የተገነባ ባህረ ጥምቀት ነው። በአጼ ፋሲል ዘመነ መንግስት እንደተገነባ ነው የሚታወቀው። ዋና የዚህ ባህረ ጥምቀት ዓላማው የተገነባበት የጌታችን የመድኃኒታችን የኢየሱስ ክርስቶስ በዮርዳኖስ ወንዝ በመጥምቁ ዮሐንስ ያደረገውን ጥምቀት በዓልም ለማክበር ያንን ለማክበር የዮርዳኖስ ወንዝ ተምሳሌቱ ነው የተገነባው።
16ኛው ክፍለ ዘመን ማለት እንግዲህ በመቶ ዓመታቶች የሚቆጠር እድሜ ያስቆጠረ ነው። እንደዚህ አይነት በጣም አስገራሚ በሆነ መንገድ የተሰራ ነገር መሆኑን ስታይ ደግሞ ያስገርማል።
ከዛ ውሃ ተንደርድሮ እየመጣ ይሄን መዋኛ ገንዳ እየሞላ እንደሆነ እያየህ ነው። ኋላ ግን በዚህ ደግሞ የሚከፈት ፎሰቴ ነገር አለው። እሱ ይከፈትና ሙሉ ውሃው ተጠራርጎ ወጥቶ ወደ ቀሃ ይቀላቀላል ማለት ነው። ወደ ወንዙ ይቀላቀላል። ወደ መጣበት ወንዝ ተቀላቅሎ ፍሰቱን እንዲጠብቅ ይደረጋል።
ይሄኛው ምንድን ነው ማለት ነው? ውሃ ውስጥ ያለው ቤተ መንግስት የሚመስል ነገርም አለው።
አዎ፣ በአብዛኛው ከሁሉም የአብያተ መንግስታት ጋራ በኪነ ህንፃ የተዛመደ ነው። ፍጹም የተለያዩ አይደሉም። እሱ የራሱ የሆነ ታሪካዊ እንትን አለው። የኪነ ህንፃው እሴቶቹ በሙሉ እንደዚህ ለምን እንደሆነ ግን ይሄ የተገነባው ዋናው ዓላማ ታቦታት መጠው ሲሰባሰቡ እዚህ ነው የሚያድሩት። አንድ ቀን ልክ በጠዋቱ ቦታቸውን ከዚህ ወጥተው ነው ይዘው ወደ መጡባቸው ቤተክርስቲያናት የሚመለሱት።
ከዚህ በፊት ጎንደር እንደዚሁ ጥምቀት ሲከበር አደጋ ደርሶ ነበር። ሰዎች የሚቆሙበት ስፍራ ተንዶና ያ አይነት ችግር እንዳይፈጠር አሁን ከተማ አስተዳደሩ ምን አይነት ዝግጅትን አድርጓል?
በብረት ሙሉ በሙሉ እዚህ ከጀርባችን እንደምታየው ተሰርቷል ማለት ነው። አሁን እንደዛ መቆሚያ እንጨት የለም። መግቢያ መውጫው ነው። እሱን ደግሞ በብረት ለመቀየር እያሰብን ነው። ይሄኛውን አሁን እሱ መግቢያ መውጫ ነው። ሰው ከገባ በኋላ እዛ ላይ ብዙም አይጠቀምበትም። በዚህ አካባቢ ሆኖ ነው በዓሉን የሚታደመው።
ለሰጠን ማብራሪያ ከልብ ነው የምናመሰግነው።
እኔም አመሰግናለሁ።
እሺ፣ በጥምቀት ደግሞ ተመልሰን እንገናኛለን።
እሺ።
በጎንደር የጥምቀተ ባህር የሚከበርበት ስፍራ ላይ ተገኝተን የተለያዩ ዝግጅቶችን ወደ እናንተ ስናደርሳችሁ ቆይተናል። እንግዲህ በዘንድሮም የጥምቀት ዕለት የሚደረገውን ጠቅላላ ዝግጅት ወደ እናንተ የምናደርስ ነው የሚሆነው። አብራችሁን ስለነበራችሁ ከልብ እናመሰግናለን።
ዜና ኢትዮጵያችን በአጀንዳነት በነገውና ተነጎዳ ደግሞ በሚከበረው በዓል ላይ ትኩረቱን አድርጎ ነው። እንግዲህ አንደኛው በተለይ አሁን ቀደም ሲል ዘገባችን ወደ ጎንደር አምርቶ ያሳያችሁ አቤል ሙሉጌታ አንዱ በደመቀ መልኩ በሚከበርበት የአጼ ፋሲል መዋኛ በደመቀ መልኩ የጥምቀት በዓል ከሚከበርባቸው አካባቢዎች አንዱ ነው። የጣና ገዳማትን ልናነሳ እንችላለን። በባቱ ሐይቅ ያለውን ስነ ስርዓት፣ በአዲስ አበባ ጃን ሜዳ እንዲሁም ደግሞ በተለያዩ የሀገሪቱ አካባቢዎች ላሊበላን ጨምሮ ማለት ነው በደመቀ መልኩ የጥምቀትና የከተራ በዓል ይከበራል። ነገና ተነጎዲያ ማለት ነው። ስለ ከተራም ስለ ጥምቀትም ስናነሳ በርካታ ትውስታዎች፣ በርካታ ትዝታዎች ደግሞ ተያይዘው የሚነሱ ጉዳዮች ናቸው።
ልክ ነው። የጥምቀትም የከተራም በዓላት እነዚህ በዓላት በተለይ ደግሞ ምእመናን ሰብሰብ ብለው በጋራ የሚያከብሯቸው በዓላት እንደሆኑ ይታወቃል። ሮዛና በዓላቱ ደማቅ የሆኑ በተለይ ደግሞ ካላቸው ሃይማኖታዊ እሴት ስነ ስርዓትነት ባሻገርም ደግሞ ሲወርድ ሲዋረድ ከበፊት ጀምሮ የመጡ በዓላት እንደመሆናቸው መጠን በእርግጥ አከባበሩ በየጊዜው የተለያየ መልክ እየያዘ የመጣ እንደሆነ ይታወቃል። ከቅርብ ጊዜ ወዲህ ደግሞ አደባባይ ላይ ሲከበር የጥምቀትም የከተራም በዓላት በኢትዮጵያ በተለያዩ አካባቢዎች በድምቀት ነው የሚከበሩትና ምእመኑ ራሱ ለማየት የሚጓጓላቸው የሚናፍቃቸው አይነት በዓላት ናቸው። ከተራን ለመታደም የማይጓጓ የክርስትና እምነት ተከታይ የለም። በዕለቱ በዓሉ ላይ ታድሞ ሃይማኖታዊ በረከቱን ለማግኘት ሁሉም ይጓጓል። ከዚያም አልፎ ደግሞ ጥምቀት የዓለም ቅርስም ሆኖ የተመዘገበ በዓል እንደመሆኑ መጠን ቱሪስቶችም በስፋት የሚመጡበት የሚጎበኙት የቱሪስት መስህብ የሆነም በዓል እንደሆነ ይታወቃል።
እውነት ነው። በነገራችን ላይ እየተመለከታችሁት ያለው ምስል ቀደም ሲል በጥቁርና በነጭ በ black white ብለን በምናነሳበት ዘመን የነበረውን አከባበር የሚያሳይ ነው የተከታተላችሁት ያላችሁት ምስልና ምን ያህል ጥንታዊ እንደሆነ የምናይበት የምንረዳበት ነው። ምእመን እንደተባለው ጻዳ ልብሱን ለብሶ እጅግ አምሮ ዝማሬውን፣ ሃይማኖታዊ ስነ ስርዓቱን፣ ጸሎቱን እያቀረበ ታቦታቱን ወደ ባህረ ጥምቀቱ የሚሸኝበት፣ በባህረ ጥምቀት ደግሞ የሚደረጉ ሃይማኖታዊ ስነ ስርዓቶችን ጨምሮ ደግሞ ተመልሶ ታጅቦ በምእመኑ ወደ መቅደሳቸው ታቦታቱ የሚመለሱበት ስነ ስርዓት ነው። ዘመናዊውም በተመሳሳይ እንግዲህ ከባህል ባህሎች በተለይ መንፈሳዊ ትውፊትም እንደመያዙ ጥምቀትና የከተራ በዓል የተለያዩ ስነ ስርዓቶች ይከወንበታል። ዘመናዊ ሆኖ ደግሞ አሁን ላይ እንደምንመለከተው በዩኔስኮ የማይዳሰስ ቅርስ በባህል ዘርፍ በተለይ ባህሉን በማጠናከር አብሮነትን፣ አንድነትን ከሚያሳይ የበዓላት ዝርዝር ውስጥ የሚካተት ነውና በቦጎታ ኮሎምቢያ ነው የተመዘገበው። በነገራችን ላይ የጥምቀት በዓልና የከተራ አጠቃላይ ስነ ስርዓቱ ዘመናዊ የሆነውን ደግሞ እየተመለከታችሁት እንዳለው እጅግ በደመቀ መልኩ የሚከናወን ነው። በርካቶች ይታደሙበታል። በየዓመቱ የተለያዩ ሀገራትን አቋርጠው ኢትዮጵያ ላይ ይህንን ስነ ስርዓት ለመታደም የሚመለከቱበት ነው። በነገራችን ላይ ማህሌት፣ የሱስኒው ነገር አይረሳም አይደል?
በጥምቀት ላይ አሁን ላይ በተለይ ፕሪም ወይም ሱስኒ የሚባለው ፍራፍሬ ብዙዎች የለመዱት ነው። የሎሚ መወራወሩም ነገር እንዲሁ ባህላዊ እሴቱ እሱ ይነሳል። የጥምቀት በዓል በተለይ ደግሞ እንደሚታወቀው በቀደም ሲል ስታነሽ ነበር ሮዚ፣ አንቺም በጎንደር 44ቱ ታቦታት የሚወጡበት ከተማ ነው። ጎንደር ከጥምቀት ጋር በጣም የሚያያዝ ከተማ ነው። እንዲሁ ደግሞ ኢራምቡቲንም እናነሳለን። እንዲሁ በተመሳሳይ 44 ታቦታት በአንድ ላይ የሚወጡበት በሰሜን ሸዋ አካባቢ ያለ የባቱ ደግሞ ለየት ያለ አከባበር በጀልባ የጥምቀት በዓል የሚከበርበት ነውና እጅግ የተለየ በዓል ነው። በርካቶች ለማየት የሚጓጉለት በዓል እንደሆነ ይታወቃል። ነገ የከተራ በዓል አለ። ከነገ ወዲያ ደግሞ ጥምቀት አለ። ባቱ ደግሞ አንደኛዋ ናት አይደል?
እውነት ነው። ወደዛው ልናመራ ነው። እኛም የተወዳችሁ ተመልካቾቻችን አስቀድመን ያው ለዋዜማው እንኳን አድረሳችሁ ማለታችንን አልዘነጋንም እኔና ማህሌት እንዲሁም የኢትዮጵያ ብሮድካስቲንግ ኮርፖሬሽን ሁሉም ቻናሎቹ። ነገር ግን በባቱ ያለው ደግሞ ምን ይመስላል የሚለውን ጥቂት እናስቃኛችሁ። የከተራና የጥምቀት በዓላት በባቱ ከተማ በደንበል ሐይቅ ላይ በተለየ ውበት በጀልባ ነው ቀደም ሲል ስናነሳ እንደነበረው የሚከበረው። ይህንን የሐይቅ ላይ ድባብ ለመታደም ታዲያ በርካታ ምዕመናንና ቱሪስቶች ወደ ስፍራው ይጓዛሉ። የበዓሉ ተሳታፊዎች በሚገባ አስተናግዶ ለመሸኘት አስፈላጊውን ዝግጅት አጠናቀናል ሲሉ የጀልባና የምግብ አገልግሎት የሚሰጡ ነዋሪዎችም ይህንኑ ሲገልጹ እየተደመጡ ነው ያሉት። እዚህ ጉዳይ ላይ ታዲያ ተጨማሪ ማብራሪያ ልትሰጠን ባልደረባችን ሀምራይት ብርሃኑ በስፍራው ቅኝት አድርጋ ነበረ። በቅኝቷን እንደሚከተለው ልታስዳስሰን ተዘጋጅታለች። እንከታተለውና እንመለስ።
የጥምቀት በዓልን ለማክበር በዚህ በባቱ ከተማ ደንበል ሐይቅ ላይ ተገኝተናል። እንግዲህ በዚህ ሐይቅ በተለይ በሀገራችን በሐይቅ ላይ በጀልባ የጥምቀት በዓል ከሚከበሩበት ከተማ አንዱ ነው። እንግዲህ ይህ ሐይቅ በዓሉን ሲከበር ጀልባዎች ያስፈልጋሉ። ምን አይነት ዝግጅት አድርገዋል? እንደዚሁም ደግሞ በአካባቢው ደግሞ የተለያዩ ሻይ ቡናዎች፣ እንደዚሁም ደግሞ የሚጠጡ ነገሮችን የሚበሉ አሳም ጭምር የሚያቀርቡ ሰዎች አሉ። እነዚህን የንግድ ድርጅቶች ምን አይነት ዝግጅት አድርጋቸዋል የሚለውን እናስቃኛችኋለን። አብራችሁን ነው። እንዴት ዋላችሁ? ሰላም ናችሁ? ደህና ናችሁ? እንዴት ነው ዝግጅት? እንዴት ነው?
በጣም ጥሩ ነው። እንግዶቻችን ሲመጡ በጥሩ ሁኔታ ተቀብለን ለማገልገል
ለማስተናገድ
በጣም ዝግጅቱን ጨርሰን ያው በምታዩ ሁኔታ እየጠበቅን ነው። ከመውጣታችን በፊት እቺ safety jacket ነች። ይሄንን አርገሽ ከዛ
ይሄ እንግዲህ አደጋ
ቢፈጠር የሚያቆይ ነው በተቻለ መጠን።
ታዳሚዎችን የትራንስፖርት አገልግሎት በጀልባ ለመስጠት እንደዚሁም ደግሞ ታቦታቱን ለማጀብ የትራንስፖርት አገልግሎቱን ምን ያህል ዝግጁ አድርጋቸዋል?
ጀልባዎችን የማዘጋጀት፣ ቤንዚሎችን ካሉበት ፈልገን የማዘጋጀት፣ ይህን በዓል በማስመልከትም ሹፌሮችን እናማክራለን። እንግዶችን እንዴት መቀበል እንዳለባቸው፣ እንደገና ደግሞ እንግዶችን ሲያስተናግዱ ታሪፉ ላይ ይህንን ሁሉ ከነሱ ጋር ውይይት አድርገናል። ታሪፉ ይታወቃል። ለምሳሌ ከዚህ አንስተን እንግዶቹን ይዘን እዛ ስንሄድ አንደኛ በኮንትራት ከሆነ ከዚህ እስከ ገሊላ 3500 ብር ነው። አካባቢ ላይ ከሆነ ደግሞ በአንድ ሰው እዚህ አካባቢ ጉማሬ አካባቢ የሚባል አለ፣ 200 ይከፍላሉ አንድ ሰው።
ቀለም እስከ መቀየር፣ ሌሎቹን ደግሞ technically ሞተሯቸውን ደግሞ ኦፕሬተሮች አሉ። እነሱንም ደግሞ እንግዶቻችን ሲመጡ በጥሩ ሁኔታ አቀባበል አድርገው ካለ አንዲት እንከን ህዝቦቻችን በሰላም መጥቶ በሰላም ተዝናንቶ ወደ መጡበት እንዲመለሱ በከተማ አስተዳደር ሁሉ ነገር ready ሆነን እየተጠባበቅን ነው።
ለእናንተም መልካም በዓል እንደዚሁም ደግሞ መልካም የስራ ቀኖች እንዲሆንላችሁ እመኛለሁኝ።
በዚህ በደንበል ሐይቅ ላይ መታችሁ ጥምቀትን የምታከብሩ ሰዎች ተዝናንታችሁ አየሩ እጅግ በጣም ደስ የሚል መንፈሳችሁን የምታድሱበት ነው። በዚህ ደግሞ ለትራንስፖርት 200 ብር ብቻ አውጥታችሁ በዓላችሁንም በደመቀ ሁኔታ በዚህ ሐይቅ ላይ አክብራችሁ ራሳችሁንም አዝናንታችሁ የምትመለሱበት ነው የሚሆነው። ስለዚህ ደንበል ሐይቅ እንደዚሁም ደግሞ የባቱ ከተማ የጥምቀትን በዓል አብረናችሁ እናክብር ትላለች። እንዴት ዋልክ? ሰላም ነው? እንዴት ነህ? ስራ ጥሩ ነው? አሳ እየጠበስክ ነው። አሳ እንግዲህ ከዚሁ ነው ከሐይቁ የምታገኙት።
አዎ፣ ከዚሁ ከአረ ደንበል።
የጥምቀትን በዓል በዚህ ከተማ መጥተው በዚህ በደንበል የተለያዩ ነገሮችን ለመስጠት ምን ያህል ዝግጅት አድርጋችኋል ለማለት ነው?
የተለያዩ እንግዶች ይመጣሉ። የተለያዩ ዝግጅቶች ይደረጋሉ። እኛም እንደ ማህበራችንም እንደ ከተማ አስተዳደሩም ዝግጅት አድርገናል። የሚመጡ እንግዶች በጣም ብዙ ስለሆኑ ክብረ በዓሉን ለማክበር ከተለያየ ከተማ ከተለያየ ቦታም ስለሚመጡ ባቱ መጥቶ አሳ ሳይበሉ እንዳይሄዱ አሳም በበቂ ሁኔታ እያዘጋጀን ነው። አንድ አሳ 100 ብርና ከዛ በታች ነው። መጠጥም ምግብም በቅናሽ ሁኔታ አቅርበን እንግዶቹን ለመቀበል ዝግጅቱን ጨርሰናል ማለት ነው።
አሳችን ደርሷል። ይህ አሳ ከዚህ ከደንበል ሐይቅ የተገኘ ነው። እዚሁ ደንበል ሐይቅ ዳር ሆኜ እየተዝናናው የምበላ ነው የሚሆነው። እናንተም እንግዲህ በዓልን ስትመጡ እየበላችሁ እየተዝናናችሁ ነው የምትውሉት ማለት ነው። መልካም በዓል ይሁንላችሁ።
በነገራችን ላይ ሀምራይት ከባህር ላይ ጀልባው እስከ አሳው ድረስ ነው የነገረችን። የሚታደም በርካታ እንደሚሆን ተስፋ እናደርጋለን።
አዎ፣ በጣም ደስ የሚል ቆይታ ነበር ሀምራይት የነበራት። ከጀልባዎቹ ላይ በዓሉ እንዴት ይከበራል፣ ያለው ዝግጅት ምን ይመስላል የሚለውን እያስቃኘችን ነበር። መለስ ብለን አሁንም ሀምራይትን እናገኛታለን በቀጥታ መስመር። ደግሞ ተመልካቾቻችን በዝዋይ ወይም በባቱ የጥምቀት በዓል አከባበር ዝግጅቱ ምን ይመስላል፣ ሐይቁ አካባቢ ያለው ከተማው ላይ ያለው ድባብ ምን ይመስላል የሚለውን ልታስቃኘን ነው። አሁንም ሀምራይት ብርሃኑ በቀጥታ መስመራችን ላይ ትገኛለች። ሀምራይት እንደምን ቆይተሻል? በባቱ ያለው የጥምቀት በዓል ድባብ ምን ይመስላል? ዝግጅቱን እንዴት አየሽው?
አመሰግናለሁ። እንዴት ዋላችሁ ማህሌት? እንኳን ለጥምቀት በዓል በሰላም አደረሳችሁ። ዛሬ ዋዜማ ላይ ነው የምንገኘው። እንግዲህ በዚህ በደንበል ሐይቅ ላይ የሚከበረውን የጥምቀት በዓልን ለመታደም ለሚመጡ እንግዶች የተዘጋጁ ዝግጅቶች በርካታ ናቸው። ቅድም እንዳስቃኛችሁ የጀልባም እንደዚሁም ደግሞ የምግብ አገልግሎት የሚሰጡ ተቋማት እዚህ አካባቢ ሆቴሎች ማለት ነው የተለያዩ ዝግጅቶችን እያደረጉ ነው። ዛሬ ደግሞ ከጠዋቱ 12 ሰዓት ጀምሮ ቅኝት ለማድረግ ሞክሬያለሁ። እነዚህ ሆቴሎች እንግዲህ ደንበል ሐይቅ ላይ መጥተው ጥምቀትን ለሚታደሙ እንግዶች እዚህ መጥተው አሳ ነው የሚበሉት በአብዛኛው ማለት ነው። እንግዲህ የአሳ አቅርቦት እንዳያጥር ከጠዋቱ 12 ሰዓት ጀምሮ አሳ አስጋሪዎች አሳዎችን ከሚያወጡ በበርከት ባለ ሁኔታ እነዚህ ሆቴሎች እየተረከቡ ለማየት ችያለሁ። እንደዚሁም ደግሞ እነዚህ ሆቴሎች ጥምቀትን የሚሸቱ የራሳቸውን ብራንድንም ደግሞ ማስታወቂያ የሚሰሩባቸውን ባነሮች በተለያዩ decoration ኖች ማለት ነው እያስዋቡ ናቸው። ከዚህ ባሻገር እንግዲህ ይህ የደንበል ሐይቅ አንዱ የጥምቀት በዓል እንደመሆኑ ጥምቀት በዓል የሚከበርበት ስፍራ እንደመሆኑ መጠን እየተዋበ ነው የሚገኘው። የተለያዩ ወጣቶች እንደዚሁም መዘምራንና ሌሎችም በአንድ ላይ በመሆን እዚህ ጥምቀተ ባህር የሚካሄድበት ላይ የተለያዩ የማስዋብ ስራዎችን እየሰሩ ናቸው የሚገኙት። ወደ ከተማም ወጣ ብዬ አድባራት የሚገኙበት በአብያተ ክርስቲያናት ተገኝቼ ነበረ። እንደዚሁ የማስዋብ የተለያዩ በተለይ ሰረገላውን የማስተካከል ስራዎችን እየሰሩ በመተባበር በደስታ በዓሉን እየተጠባበቁ ነው የሚገኙት። እንግዲህ ከሰዓቱ መርሃ ግብር ደግሞ የጽዳት መርሃ ግብር ነው። ከ10 ሰዓት በኋላ በዚህ በጥምቀተ ባህር በባህሩ ዳርቻ የሚከናወነው ማለት ነው። ይህም እንግዲህ ከተለያዩ የሃይማኖት አባቶች ጋር ይከናወናል። ከተለያዩ የማህበረሰብ ክፍሎች አስተዳደሩም ጭምር ነው የሚያጸዱት። እንግዲህ አስተዳደሩ እንደገለጸው በተለይ በዚህ ሐይቅ ላይ የሚመጡ ጥምቀትን ለመታደም የሚመጡ እንግዶች በሞተር ወይም ደግሞ በነዳጅ የሚሰራ ጀልባ እንደመሆኑ መጠን የነዳጅ ችግር እንዳያጋጥም ለዚህም የተለያዩ ዝግጅቶች መደረጉ እንደዚሁም ደግሞ ጸጥታ ችግርም እንዳያጋጥም የጸጥታ ዝግጅት ማጠናቀቁ ነው የገለጸው። እንግዲህ በአጠቃላይ በከተማውና በዚህ ሐይቅ ላይ የተደረገው ዝግጅት እጅግ ደማቅ እየሆነ ነው ያለው።
እናመሰግናለን ሀምራይት ለመረጃሽ። ጥሩ ቀን ይሁንልሽ።
ዘገባዎቻችን አሁንም በዜና ኢትዮጵያ ወደ እናንተ መሻገራቸውን ቀጥለዋል። የአጀንዳ ጉዳያችን አድርገን የጥምቀትና የከተራ በዓል ዝግጅትና አጠቃላይ ለቱሪዝም ያለውን ፋይዳ ደግሞ በስፋት እየተመለከትን ነው የምንገኘው። በዚህ ጉዳይ ላይ ታዲያ ተጨማሪ የሆኑ ማብራሪያዎችን እንዲያደርሱን እዚህ ስቱዲዮአችን እንግዳ ጋብዘናል። እንግዳችን የቱሪዝም ባለሙያው አቶ አስቻለው ጌታቸው ናቸው። ከእሳቸው ጋር እንቆያለን። እጅግ አድርገን እናመሰግናለን እንግዳችን እዚህ ስለተገኙ። በዛውም እንኳን ለከተራም ለጥምቀት በዓል ዋዜማም አደረሰው ብለናል።
እንኳን አብሮ አደረሰን።
እናመሰግናለን በጣም። እንግዲህ ጥምቀትን የመሰሉ በአደባባይ ላይ የሚከበሩ በዓላት ሃይማኖታዊ እሴታቸው ትውፊታቸው እንዳለ ሆኖ ግን አከባበሮቹም በጣም ሰዎችን የሚያቀራርቡ ቱሪስትንም የሚስቡ እንደሆነ ይታወቃልና አሁን በተለይ ባህሉንም ቱሪዝሙንም ለማነቃቃት ነገ የከተራ በዓል ከነገ ወዲያ የጥምቀት በዓል ምን ሚና ይኖራቸዋል ተብሎ ይታሰባል?
አዎ፣ የጥምቀት በዓል እንግዲህ እንደምናውቀው ያው በሀገራችን ከሚከበሩ የአደባባይ በዓላት አንዱ ነው። በጣም ሰፊ የሆነ ባህላዊ እሴት የሚንጸባረቅበት፣ ከዛም በመለስ ደግሞ ለቱሪዝም አንዱ መዳረሻ የሚሆን intangible heritage ሆኖ በዩኔስኮም የተመዘገበ ነው እና ይህ ቅርስ ቅርስ ሆኖ የተመዘገበው ሃይማኖታዊ እሴቱ ብቻ ሳይሆን ባህላዊ እሴትንም አብሮ አዋስቶ ስለሚሄድ ነው እና ጥምቀትን ስናስብ በሀገራችን ብዙ ናቸው መገለጫዎች ያሉት። እንደውም ቀደም ሲል አሁን ይሄ ቴክኖሎጂው ዘመናዊነቱ እየጎላ መጥቶ ቀረ እንጂ የቤተሰብ የሚመሰረተው ራሱ በአብዛኛው ሎሚ በመወርወር ነበረ ድሮና ይሄንንም መርሳት የለብንም። እና እኔ እንደውም አሁን ሰሞኑን ደግሞ እያየው ፕሪም የሚባል
ቅድም ስናነሳ ነበር ተውስታችን ነው።
ትክክለኛ ስሙ የአማርኛው ምን እንደሆነ አላ አዎ፣ እንደውም social media ላይ እኔ ምንድን ነው እና ደግሞ ጥምቀት ሰሞን ላይ ነው ብቅ የምትለውና ከዚህ ጋር የተያያዘ ነገር አላት ወይ ልክ እንደ መስቀል ወፍ አይነት እና I think ጥናት የሚያደርጉ ሰዎችም እንደነዚህ አይነት እሴቶቻችን ልክ በቃ የሆነ ፕሪም ሳይ በቃ ጥምቀት እንደደረሰ ከዛ በኋላ ያለው ይሄ በአካባቢያችን ያሉት እንቅስቃሴዎችን የሆነ እንትን የሚፈጥረው ነገር አለ።
ይባላል።
ከዛ በዋናነት ግን እንደነዚህ አይነት ሀብቶቻችንን ምን ያህል ነው እሴት እየጨመር፣ እሴት ስንል ይሄ ባህላዊ እሴቶቻችንን እየጠብቀን፣ ለምን ብዙዎቹ በተለይ የ international ቱሪስቶች የሚፈልጉት ይሄ እንትን የሆነውን ነው፣ ሀገራዊ የሆነውን ነው እንጂ ይሄ እንትን decor የሆነውን ነገር አይደለም። እና ባህላችንን ልክ የጥንቱን አሁን ሎሚ መወርወሩ ምናምን እንዲህ በእንትኖች ለምሳሌ የአካባቢ ወጣቶች እንዲህ እንደ በተውኔት አይነት ነገር እንኳን የሚቀርቡበት አይነት እንትን ቢኖር፣ ለምሳሌ አሁን ጎንደር ላይ በጣም ኢትዮጵያ ውስጥ ጎልቶ የሚከበርበት ቦታ ነው ጎንደር እና ልክ እንደዚህ አይነት ተውኔቶችም የሚፈጠሩበት ብዙ የባህል ቡድን ልጆች አሉ፣ የኪነ ጥበብ ሰዎች አሉ እና እሴት መጨመር ማለት ልክ እንደዚህ ባህላችንን የሚያሳዩ ነገሮችም አብረን እየጨመርን ቱሪስቶች እንዲመጡ በማድረግ አሁን እንደ ጥምቀት አይነት ልክ የሀገር ውስጥ ቱሪዝም ለማሳደግ ትልቅ እድል አለው። እኔ አጋጣሚ ሆኖ የተወሰኑ ቦታዎች ከአዲስ አበባ ውጭ ብዙ ስራ የምናከብረው አዲስ አበባ ላይ ጃን ሜዳ ነበረ። እኔ ሬዲዮ ላይ እያለሁ ብዙ ጃን ሜዳ ነበር እና አሁን ኢቢሲ ሳይ በጣም ጥሩ እንትን ነው። የተለያዩ ቦታዎችን እያየን ነው። አሁን ለምሳሌ ቅድም ባቱ ላይ ያለው እንትን እኔ ይሄ ባቱ ደንበል ሐይቅ ነው የዝዋይ ሐይቅ እንትን ደንበል ሐይቅ እኔ በዚህ ደረጃ አይደለም። አሁን የ walkway ው ራሱ በጣም ያምራል እና ሰዎች እንዲሄዱ የሚያነሳሳ ነው። ሚዲያውም ራሱ የራሱ ሚና አለው እና እንዲህ አይነት ከዚህ በፊት ካከበርኩባቸው ቦታዎች በአእምሮዬ ውስጥ በጣም የተቀረጹ ቦታዎች አሉ። ኢራምቡቲ የሚባል እዚህ ለአዲስ አበባ በጣም ቅርብ የሆነ ወደ 44ቱም ታቦቶች የሚወጡበት ቦታ ነው። ባህላዊ አካባቢ ባህል፣ ተፈጥሮ፣ nature ኡ በተለይ ተፈጥሮን የሚያደንቅ እንትን መልክዓ ምድሩ በእግር ነው፣ ብዙ መንገድ በእግር ነው የሚካሄደው እና በቃ በጣም የተለየ ውስጤ የቀረ፣ አንዴ ነው የሄድኩት፣ በጣም ውስጤ የቀረ እንትን ነው። ልክ እንደነዚህ አይነት ቦታዎችን ሚዲያው ማስተዋወቅ አለበት። ከዛ በመለስ ደቡብ ኢትዮጵያ ላይ አሁን ደቡብ ኢትዮጵያ የተባለው ክልል ላይ ድራሼ ላይ አንድ ጓደኛችን እንደዚሁ ለጥምቀት ጋብዞን ሄዶ ያየ ነው። አሁን እንደነዚህ አይነት እንትኖችን በጣም በተለየ ብዙ የማይታወቁ ግን ለቱሪስት በተለይ የ domestic ቱሪዝምን ለማስፋፋት ትልቅ አስተዋጽኦ ያላቸው ባህላዊ የተለየ፣ ለምሳሌ ደራሼ ላይ የተለየ ነው፣ የዛ አካባቢ ባህል አለ። ያንን ባህል ነው የምናየው። Open እንትን ስጋ የሚሸጥበት እንትን አለ እና አሁን ይሄ በቃ እኛ በጣም enjoy እያደረግን ነው። Open ነው የሚሸጠው፣ እንትኑ ያለው ዳጣው taste ኡ ምናምን እንትን የተለየ እንትን ነው።
በተለያዩ አካባቢዎች ሄደዋል። ይህንን የቱሪዝም ምንጭ የሆኑ ባህሎችን አይተዋል። አውሮፓውያኑም ሌሎች የሀገራት ኢትዮጵያን መዳረሻቸው ያደረጉ ቱሪስቶችም ሃይማኖታዊውንም እንዲሁም ደግሞ ባህላዊውና ይህንን ትውፊቱን ማህበራዊ ትውፊቱን በማለት ነው ወደ ኢትዮጵያ የሚመጡትና እንደው ይህንን አጋጣሚውን ለመጠቀም ምን መሰራት ይገባዋል፣ ምን ማድረግ ይገባናል የሚለውን በአጭሩ እስኪ እናንሳ።
አንደኛ ይህን ባህላዊ እሴቱን መጠበቅ ያስፈልጋል።
ያው እምነቱ በራሱ የራሱ የሚሄድበት መንገድ አለ። ከዛ በመለስ ደግሞ የራሳችንን ባህላዊ እሴታችንን የምናስተዋውቅበት ነው። ያንን ነው ሰዎች በተለይ international ቱሪዝሙ ቱሪስቶች የሚፈልጉት። ከዛ በመለስ ግን እኛ በዋናነት መስራት አለብን ብዬ የማስበው እንደ አንድ እዚህ ዘርፍ ላይ እንደሚሰራ ሰው የ domestic tourism የሀገር ውስጥ ቱሪዝሙን ማሳደግ አለብን። እኔ ለምሳሌ አንድ ሰው ጎንደር አሁን ብዙ ጊዜ ይወራለታል። ሁሌ በየአመቱ ጎንደር መሄድ የለበትም። ባቱ መሄድ አለበት፣ ደራሼ መሄድ አለበት፣ ኢራምቡቲ መሄድ አለበት። እንደዚህ በየአመቱ እንደዚህ ሰዎች እያቀዱ የተለያየ አይነት ባህላዊ እሴቱን እንዲገበዩ የእርስ በርስ ትስስር አንዱ የጥምቀት ትልቁ እንትኑ እርስ በርስ ማንነታችንን share የምንደራረግበት የምንለዋወጥበት ነው። ለጥምቀት አሁን የራያ እዚህ አዲስ አበባ ላይ በጣም ጎልቶ አያሉ የራያ ባህላዊ ጨዋታዎች፣ የተለያዩ የሰቆጣ የተለያዩ አይነት የዚህ የሰላሌ እንዲህ አይነት ይሄ ማለት እርስ በርስ እንድንተዋወቅ አንድ መድረክ ነው ማለት ነው። ይሄንን መድረክ ባህላዊ እሴቱን እንዳይስት የሚመለከታቸው አካላት መስራት አለባቸው። ሁለት ደግሞ ኢኮኖሚያዊ ፋይዳው በጣም ትልቅ ነው። አሁን የባህል ልብስ ከፍተኛ የሆነ ኢኮኖሚ እንትን የሚል ነው። ምን ያህል ጥናት እንደተደረገበት መረጃው ባይኖረኝም ከጊዜ ወደ ጊዜ የባህላዊ ልብሶቻችን ጎልተው እንዲወጡ በህብረተሰብ ውስጥ እንዲወደዱ አሁን እዚህ ያየኋቸው ሪፖርት የሚያደርጉት አብዛኞቹ ባህላዊ ልብስ ለብሰው ነው። ይሄ አንዱ እንትን ነው። ይሄን እንትኑ የምናሳድግበት ማንነታችንን የምንገልጽበት መንገድ ነውና እንዲህ አይነት ስራዎች በደንብ መሰራት አለባቸው። ሚዲያውም እዚህ ላይ የሚኖረው ሚና መጫወት አለበት። ኢኮኖሚያዊ ፋይዳውን ማሳየት አለብን። ባህላዊ እርስ በርስ መስተጋብራችንም share የምናደርግበትም አንድ መድረክ መሆኑን፣ ሁለት ደግሞ የሀገር ውስጥ ቱሪዝም እዚህ ጋር ግን አንድ ደቂቃ ሰታችሁ እንዳወራ የምፈልገው ብዙ ጊዜ መናገር የምፈልገው የሀገር ውስጥ ቱሪዝምን ለማሳደግ ይሄ hospitality ያችን ማደግ አለበት። ብዙዎቻችን አሁን international እነዚህ በኮከብ ደረጃ ያላቸው ሆቴሎች የሰለጠኑ ባለሙያዎች ነው ያሏቸው። ግን እታች ያሉት ለምሳሌ ክፍለ ሀገር ስንሄድ እኛ field ምናምን ስንወጣ የምንጠቀምባቸው ሆቴሎች ላይ service የሚሰጡ ሰዎች trained አይደረጉም። እነዛን ግን የ3 ቀንም የ4 ቀንም የ5 ቀንም training የአካባቢው በየ እስከ ታች እስከ ወረዳ ድረስ የዞን እንትን የባህልና ቱሪዝም ጽሕፈት ቤት ባለሙያዎች አሉና እነሱ training የሚሰጡበት ባህል ቢለመድ certified ቢያደርጓቸው አገልግሎቱን certified ማድረግ
የሚለው ሀሳብ በደንብ ገዢ ሀሳብ ነው። የቱሪዝም ባለሙያ አስቻለው ጌታቸው እዚህ ስቱዲዮአችን ድረስ ተገኝተው የእርስዎንም ተሞክሮ እንዲሁም ደግሞ አጠቃላይ በዓሉ ላይ ያለውንም ሁኔታ ስላደረሱን ስላብራሩልን እጅግ አድርገን ነው የምናመሰግነው። መልካም በዓል፣ መልካም ጊዜ።
መልካም በዓል።
ወደ ሌሎች ጉዳዮቻችን ነው የምናልፈው ተመልካቾች። በጎንደር ከተማ በግጭት ጉዳት ደርሶበት የነበረው ጥንታዊው እርግበር መስጅድ በከተማው ሕዝብና አስተዳደር እድሳት ተደርጎለት ለአገልግሎት ዝግጁ ሆኗል። በእድሳት ስራው ላይ የነበረው የከተማው ሕዝብ ተሳትፎ ያለውን አብሮነትና አንድነት የሚያሳይ ነው ሲሉ የከተማው ተቀዳሚ ምክትል ከንቲባ ተናግረዋል። ይህንኑ ጉዳይ በተመለከተ ተጨማሪ መረጃ የሚሰጠን ባልደረባችን አቤል ሙሉጌታ በቀጥታ መስመራችን ላይ ነው የሚገኘው ከጎንደር። አቤል እንደምን ቆይተሃል? ቀደም ሲል ያነሳነው እርግበር መስጅድ ቀደም ሲል በጉዳት እንደደረሰበት ይታወቃል። አሁን ደግሞ በከተማው ሕዝብ በአስተዳደሩ ተጠግኖ ለአገልግሎት ክፍት ሆኗል እና የነበረው የእድሳት ሂደት ምን ይመስል ነው? ይህንን አጋራን ባክህ።
በጣም አመሰግናለሁ ማህሌት። እንግዲህ ቀደም ብለሽ እንዳነሳሽው በዚህ በጎንደር ከተማ ከዚህ በፊት አጋጥሞ በነበረ ግጭት መነሻ ምክንያት የእርግበር መስጊድ ላይ እንደዚሁ ጉዳት ደርሶበት እንደነበርና በተለይም እንግዲህ የከተማ አስተዳደሩ ሁሉም ማህበረሰብ ሙስሊሙም ክርስቲያኑም በጋራ በመሆን የከተማ አስተዳደሩን ጨምሮ በተደረገ ርብርብ ደግሞ ቆንጆ ሆኖ እንዲታደስ በማድረግ ሌላው ማህበረሰብ እንደዚሁ ተሳትፎ አድርጎበት እንግዲህ መስጊዱ ለአገልግሎት ዝግጁ እንዲሆን የማድረግ ስራ ተሰርቷል ማለት ነው። ይህ በተለይም በከተማ አስተዳደሩ ውስጥ በተለያዩ አጋጣሚዎች ግጭትን በመቀስቀስ በህዝቦች መካከል ልዩነት እንዲፈጠር የሚያደርጉ ሰዎችን ድል ማድረግ የምንችልበት ነው። በተለይም ህዝቡ በዘመናት በአብሮነት ያኖረውን ግንኙነት ለመበጥበጥና ችግሮችን ለማስፋት በሚደረግ ጥረት ውስጥ የከተማ አስተዳደሩ በተለይም ማህበረሰቡ በጋራ በመሆን እንደዚህ አይነት በጎ ስራዎችን በመስራት ጠንካራ የሆነ አገልግሎትን መስራት እንደሚቻልና የተሻለ አብሮነትንም ማጠናከር እንደሚቻል እንደዚሁ ተነስቷል ማለት ነው። እንግዲህ ቀደም ብለሽ እንደገለጽሽው ከንቲባውን በዚህ መድረክ ላይ ተገኝተው ነበረ። በተለይም የጎንደር ከተማ አስተዳደር ለእንደዚህ አይነት ችግሮችን መፍትሄ ሰጥቶ ማለፍ የሚችልበትን ትልቅ ማሳያ ስራ ነው የሰራ ነው የሚል ሀሳብ አንስተዋል ማለት ነው። ስለዚህ በየትኛውም በከተማ ውስጥ የሚኖሩ የሃይማኖት ተከታዮችን አስፈላጊ የሆነውን ሁሉ እንደዚህ ለሃይማኖት የሚያስፈልጉ ቦታዎችን ማመቻቸት ስራዎች እንደሚሰሩ እንደዚሁ ተነስቷል ማለት ነው። ከዛም ባለፈ ደግሞ አብሮነትና አንድነትን በማጠናከር በተለይም ለችግር መፍጠር የሚፈልጉ ሰዎችም መጠቀሚያ ላለመሆን እንደዚሁ ህብረተሰቡ አሁንም የነበረውን የአባቶቻችንን እሴት ጠብቀን የአብሮነታችንን ታሪክ የበለጠ ማጠናከር ይገባናል የሚል ሀሳቦችን ተነስተዋል ማለት ነው። በቀጣይ ደግሞ የጥምቀት በዓል እንደዚሁ በድምቀት የሚከበርበት ጎንደር እንደሆነ ይታወቃልና በተለይም ህዝበ ሙስሊሙም ህዝበ ክርስቲያኑም በጋራ ሆኖ ጥምቀት የሚከበርበትን ቦታዎችን በማጽዳት ከተማውንም በማስዋብ የተለያዩ ስራዎች ላይ እንደዚሁ ወጣቶችም በትብብር የሚያደርጉበት ጠንካራ ማንነትና ትብብር ያለበት እንደሆነ እንደዚሁ ተነስቷል ማለት ነው። ሰላምንም የበለጠ በማስጠበቅ በአብሮ መስራት እንደዚህ ዘላቂ የሆነውን ሰላም ማጠናከር ይገባል የሚሉ ሀሳቦች ተነስተዋል። እንግዲህ ህዝበ ሙስሊሙም በመስጊዱ በነበረው ስነ ስርዓት ላይ እጅጉን ደስተኛ መሆናቸውን የበለጠ መስራት እንደሚገባም አብረው በትብብር መስራት እንደሚገባም እንደዚሁ አንስተዋል።
መልካም አቤል፣ ለመረጃ እናመሰግናለን። ጥሩ ቀን ይሁንልህ።
በቀሚሱ ሽንሽን በጥበቡ ድምቀት የሚመሰገነው ታሪክ እነሆ የዓመት ሰው ብሎን ዳግም አጊጠናል። በቀድሞ ወግ ተመርተን በጋራ ለምንፈካው አሁንም እንደ ሁሉ በፍቅራችን ተውበናል። በማራኪ ዜማ ተጫውተን በደማቅ ቀለማት አሸብርቀን በዓሉን በደስታችን እናሳምራለን። የዓለምን ልብ የገዛው የጥምቀት ውበት ዛሬም ገናናነቱ ለሁሉም ያበራል፣ የእምነት ብርሃንም ያጎናጽፋል። የባንካችን ካርዶችና POS ማሽኖች ተጠቅመው ከ1,000 ብር በላይ ክፍያዎችን ሲፈጽሙ የኢትዮጵያ ንግድ ባንክ በዓሉን በማስመልከት እስከ ጥር 27 2017 ዓ.ም ድረስ ለ315 ባለ ዕድለኞች የ10,000 ብር ሽልማት አዘጋጅቷል። መልካም የጥምቀት በዓል! የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
አባት አንድያ ልጁን እስኪሰጥ ዓለምን የወደደባት ልዩ ዕለት፣ ሰብአ ሰገል ድንቅ ስጦታን ይዘው የታደሙበት የደስታ ዕለት፣ ዕለተ ልደቱ ለኢየሱስ ክርስቶስ። እንኳን ለብርሃነ ልደቱ በሰላም በጤና አደረሰን አደረሳችሁ። ይህንን የስጦታ በዓል ከቤተሰብ ወዳጅ ዘመድ ጋር እንደዚህ ሰብሰብ ብሎ በደስታ መንፈስ ሲያከብሩ የልማት አጋሮ ካቀረበለው ገጸ በረከትን ይታደሙ። ለስራ ፈጠራ ሀሳቡ በስኬት ለሚታጀብ የልማት ፕሮጀክቱ ከመልካም አገልግሎት ጋር ምንጊዜም ከእርስዎ ጋር ነን። ገና ልደት ነው፣ ገና ስጦታ። እኛ ደግሞ ሁል ጊዜ ልማት አጋር። መልካም በዓል። የኢትዮጵያ ልማት ባንክ የልማት አጋሩ።
ዜና ኢትዮጵያችን ወደ እናንተ መድረሱን ቀጥሏል። በሀገር ጉዳይ በአዲስ ቀን ሾዋችን ዋና ጉዳይ የነበረውን አጀንዳ እናንሳ። በኢትዮጵያ ነዳጅ በድጎማ የሚቀርብ መሰረታዊ ፍላጎት ሲሆን በተገቢው መንገድ ጥቅም ላይ ከመዋል ጋር በተያያዘ በርካታ ችግሮች ይነሳሉ። አንዱና ዋነኛው ከማጓጓዝ ጀምሮ ተጠቃሚው ጋር እስከሚደርስ የሚስተዋለው ህገወጥነት ነው። በሌላ በኩል በነዳጅ ላይ ያለንን ጥገኝነት ለመቀነስ ሌሎች አማራጮችን መጠቀም፣ ድጎማውን በመቀነስ በሂደት ወጪን ማዳንም እንደ አቅጣጫ ተይዞ እየተሰራበት ነው። በዚህ ጉዳይ ላይ ታዲያ የመንግስት የነዳጅ አቅርቦትና ፍላጎትን ለማጣጣም በትኩረት እየሰራ መሆኑን በአዲስ ቀን የሀገር ጉዳይ ላይ እንግዳችን የነበሩት የነዳጅ አቅራቢ ድርጅት ዋና ስራ አስፈጻሚ አቶ እስመለዓለም ምህረቱ ተናግረዋል። የነዳጅ ስርጭቱ በተለይ ፍትሐዊ እንዳይሆን በሚያስተጓጉሉ አካላት ላይ ቁጥጥርና ክትትል ሊደረግ እንደሚገባም ዋና ስራ አስፈጻሚው አሳስበዋል።
በዙሪያችን ያሉ አገራት ከኛ የነዳጅ ዋጋ የበለጠ ዋጋ የሚሸጥ በመሆኑ በኮንትሮባንድ መልክ ወደ ጎረቤት ሀገራት ነዳጅ እየወጣ እንደሆነ መረጃዎች ይደርሱናል። እንግዲህ ይህንን ሁኔታ ለመከላከል የሚመለከታቸው አካላት የራሳቸውን ጥረት ማድረግ ይገባቸዋል ማለት ነው። እሱ ብቻም ሳይሆን የሀገር ውስጥ ኮንትሮባንድም ቤንዚን ላይ በከፍተኛ ደረጃ በክፍለ ሀገር ባሉ ከተሞች፣ ትልልቅ ከተሞች ሳይቀር የሚካሄድበት ሁኔታ ያለ በመሆኑ ይህንን ሁኔታ ሁሉም የሚመለከት ጸጥታ ዘርፉም፣ ንግድ ቢሮዎቹ፣ ህዝቡም የኔነት ስሜት ተሰምቶት በማጋለጥ ጥቆማ በመስጠት የሚተባበርበት ሁኔታ መኖር አለበት።
ተመልካቾቻችን፣ ይህንኑ ጉዳይ በተለይም በአዲስ ቀን ሾው የሀገር ጉዳይ ያነሳነውን የነዳጅ በተመለከተ በኢቲቪ ዜና 57ም በተጨማሪ ማብራሪያ የምንጠብቃችሁ ይሆናል።
ወደ ውጭ ዘገባችን ነው የምንሻገረው ተመልካቾች። እስራኤልና ሐማስ የጋዛውን ጦርነት ያስቆማል ተብሎ የታመነበትን የተኩስ አቁም ስምምነት ፈረሙ። አለምነህ ዋሴ በዝርዝር የተመለከተው ጉዳይ ነው።
የጋዛውን የ15 ወራት ጦርነት ለ42 ቀናት በተኩስ አቁም የሚገታና የታጋች እስረኛ ልውውጥ እንዲደረግ የሚያስችለው ውል በእስራኤልና በሐማስ ተደራዳሪዎች መካከል ዛሬ ጠዋት የኳታር ርዕሰ መዲና ዶሃ ተፈረመ። ስምምነቱ ለፊርማ የበቃው አከራካሪ የነበሩ የመጨረሻ ነጥቦች እልባት ከተሰጣቸው በኋላ ነበር ተብለዋል። የስምምነቱን መፈረም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቢሮ አረጋግጧል። ኔታንያሁ የእስራኤል የደህንነት ካቢኔ በዛሬው ዕለት ተሰብስቦ ስምምነቱን እንዲያጸድቅ ጠርተዋል። የአሜሪካ ባለሥልጣኖች እንደሚጠብቁት ከሆነ የፊታችን እሁድ የእስራኤላውያን ታጋቾችና የፍልስጤማውያን እስረኞች የደረጃ በደረጃ ልውውጥ ሂደት ይጀመራል። ሐማስ October 7 2023፣ በኢትዮጵያ መስከረም 26 2016 እስራኤል ላይ ድንገተኛ ጥቃት ካደረሰና እስራኤልም በበነጋታው October 8 ወይም መስከረም 27 ጋዛ ላይ ጦርነት ካወጀች ወዲህ የተኩስ አቁም ስምምነት ሲደረስ የአሁኑ ለሁለተኛ ጊዜ ነው። የሐማስ ጥቃት 1200 እስራኤላውያንን የገደለና 251 ዜጎችን ታጋች ያደረገ መሆኑን የእስራኤል ባለሥልጣኖች ያስታውቃሉ። እስራኤል ባጸፌታው ጋዛ ላይ በከፈተችው ጦርነት ደግሞ ቢያንስ 46,645 ፍልስጤማውያን መገደላቸውንና ከ110,000 በላይ መቁሰላቸውን የፍልስጤም ጤና ሚኒስቴር ይገልጻል። ባለፈው ዓመት ኅዳር ወር ለአንድ ሳምንት በተከበረው የተኩስ አቁም ስምምነት አማካኝነት በዋነኛነት ሴቶች፣ ሕፃናትና አቅመ ደካሞች የሆኑበት 105 ታጋቾች ሲለቀቁ 240 ፍልስጤማውያን እስረኞች ደግሞ ከእስራኤል ወህኒ ቤቶች ተፈተዋል። የአሁኑ የተኩስ አቁም ስምምነት ባለ ሦስት ምዕራፍ ነው። እሁድ ዕለት ይጀመራል ተብሎ በሚጠበቀው የመጀመሪያ ምዕራፍ እስኪጠናቀቅ 6 ሳምንት ወይም 42 ቀናት ይፈጃል። በዚህ ሂደት 33 ታጋቾች ይለቀቃሉ። አሁን እስራኤል እንደምትለው በጠቅላላው በሐማስ እጅ ያሉ ታጋቾች ቁጥር 98 ሲሆን ከእነሱም ውስጥ 36ቱ ሞተዋል። ከእነዚህ ውጭ ደግሞ ከጦርነቱ ጋር ባልተያያዘ ከ10 ዓመት በፊት ድንበር ተሻግረው ወደ ጋዛ ገብተው የነበሩና በሐማስ ቁጥጥር ስር የሚገኙ ሁለት እስራኤላውያን አሉ። መጠነኛ የአእምሮ መታወክ አለባቸው የተባሉት ሁለቱ ኢትዮጵያ እስራኤላዊው አበራ መንግሥቱና ሂሻም አልሳይድ ይባላሉ። ባለሦስት ምዕራፉ የተኩስ አቁም ስምምነት ሂደት ሁሉንም እስራኤላውያን ታጋቾችና እና አበራ መንግሥቱን ሲያስለቅቅ፣ በእስራኤል በኩል ደግሞ ከ October 7 የሐማስ ጥቃት በኋላ ተይዘው የታሰሩ ነገር ግን በጥቃቱ ላይ በቀጥታ ያልተሳተፉም 1000 ፍልስጤማውያንን ከእስር ቤት ያስፈታል። የመጀመሪያዎቹ እስራኤላውያን 33 ፈቺዎች ሕፃናት፣ ሴት ወታደሮች፣ አረጋውያንና ህሙማን ይሆናሉ። ከመካከላቸው የተወሰነው የሙታን አስከሬን ይሆናል። ይህ ልውውጥ በተጀመረ በ16ኛው ቀን ቀሪዎቹ ታጋቾችና ፍልስጤማውያኑን እስረኞችን መለቀቅና እንደዚሁም የጦርነቱን በዘላቂነት መቆም የሚያረጋግጥ ድርድር ይጀመራል። አሜሪካና ኳታር ይህ ስምምነት ከታጋች እስረኛ ልውውጥ ባሻገር ጦርነቱን እስከ ወዲያኛው የሚያከትም መሆኑን ይናገራሉ። የእስራኤል ጦርም በዚህ ሂደት ሕዝብ ከሚበዛባቸው ክፍለ ከተሞች እየለቀቀም ወደ ምስራቅ ጋዛ ይሰባሰባል። ይህ በእንዲህ እንዳለ ስምምነቱን አብዛኛው የእስራኤል ካቢኔ እንደሚያጸድቀው ሲጠበቅ፣ ጥቂት ቀኝ አክራሪ ፖለቲከኞች ግን የኔታንያሁን ሊኩድ ፓርቲ ጥምር መንግሥት ለቀው እንደሚወጡ ዝተዋል። ይህ ዛቻ የሀገሪቱ የደህንነት ሚኒስትር ኤታማር ቤን ጊቪርን ይጨምራል። እንደሳቸው ሁሉ አክራሪ ቀኝ ሃይማኖታዊ ጽዮናዊነት ፓርቲ መሪ ኦሃድ ታይም እሳቸውና ባልደረቦቻቸው መንግስቱን ጥለን እንውጣ ወይስ አንውጣ በሚለው ላይ እየተነጋገሩ መሆናቸውን ገልጸዋል። አክራሪዎቹ የሚሉት ስምምነቱ ሐማስን ሙሉ በሙሉ እስኪጠፋ ድረስ መዋጋታችንን እንደምንቀጥል መንግሥት ማረጋገጫ ካልሰጠን ጥለን እንወጣለን የሚል ነው። እንደዛቱት ካደረጉት የኔታንያሁ ጥምር መንግሥት የፓርላማ አብላጫ ወንበሩን በማጣት ሊፈርስ ይችላል።
ወደ ውጭ ምንዛሬና የዓለም አቀፍ ግብይት እናምራ። መረጃዎቹን ተከታትለን እንመለስ።
በመጨረሻም የስፖርት ዜና። በ19 ዓመቱ ማንቸስተር ዩናይትድን የተቀላቀለው አማድ ዲያሎ የዚህ ዓመት የእንግሊዝ ፕሪምየር ሊግ ክስተት ሆኗል። ለአሰልጣኝ ሩበን አሞሪም አጨዋወትም ሁነኛ ሰው ሆኖ የተገኘው ተጫዋቹ ቀጣዩ የዩናይትድ ኮከብ ሊሆን የሚችልበትን ብቃት እያሳየ ይገኛል። አንተነህ ሲሳይ ተጨማሪ አለው።
ወጣቱ አሰልጣኝ ሩበን አሞሪም ወደ ኦልትራፎርድ ካመራ በኋላ በፕሪሚየር ሊጉ ብቻ ከኢፕስዊች ታውን ነጥብ ተጋርቶ፣ በኖቲንግሃም ፎረስት፣ ቦርንማውዝና ወልቨርሃምፕተን ወንደረስ ተሸንፎ እንዴት የሊጉን መሪ ሊቨርፑል ሜዳው ድረስ ተጉዞ ነጥብ አስጣለው? ለምንስ የምንጊዜም ተቀናቃኙ ማንቸስተር ሲቲን በኢትሃድ ሊያሸንፍ ቻለም? ደግሞስ በሊጉ መሰናበቱን ሊያውጅ ቀናቶችን በሚጠብቀው ሳውዛምፕተን እስከ 82ኛው ደቂቃ 1-0 እየተመራ ወሳኝ 3 ነጥብ አገኘ ካላችሁ ምክንያቱ አንድ ሰው ነው። በ13 ዓመቱ የቤርጋሞን ክለብ አታላንታን የተቀላቀለው፣ በ19 ዓመቱ ደግሞ 37 ሚሊዮን ፓውንድ ወጥቶበት ወደ ቀያይ ሰይጣናቱ ቤት ያመራው አማድ ዲያሎ። ኮትዲቯራዊ ወጣት እዚህ ለዚያውም በትልልቅ ክብሮች ካሸበረቀው ክለብ ለመድረስ ብዙ ውጣ ውረዶችን አልፏል። በተለይ የልጅነት ህልሙን ለማሳካት ከኮትዲቯር ወደ ጣሊያን ባደረገው ጉዞ ማንነቱን ከሚገልጸው መታወቂያ ጀምሮ ሌሎች ሰነዶችን በተመለከተ እስከ ፍርድ ቤት የደረሰውን መሰናክል ተሻግሯል። ከምንም በላይ ደግሞ ሐማድ ማማዱ ትራኦሬ የተባለ ግለሰብ ወደ ጣሊያን የሚሰደድበትን መንገድ ለማመቻቸት የዲያሎና የወንድሙ አባት በመምሰል ያሰራውን ሰነድ በተመለከተ በህገወጥ የሰዎች ዝውውር የተከሰሰበትና ለገንዘብ ቅጣት የተዳረገበት ትልቁ መሰናክል ነበር። አሁን ነገሮች ተቀይረዋል። እነዚያ አስቸጋሪ ጊዜያትም ታሪክ ሆነዋል። ከሰር አሌክስ ፈርጉሰን በኋላ የቀደመ ግርማ ሞገሱን ያጣው ማንቸስተር ዩናይትድ ምናልባትም ከዓመታት በኋላ ወደ ጥንካሬው ሊመለስ ከሆነ ውሃ ልኩ ወይንም ደግሞ መስፈሪያው አማድ ዲያሎ ሊሆን እንደሚችል መገመት ቀላል ይሆናል። ወጣቱ አጥቂ ባለው ተሰጥኦ እምነት ተጥሎበት ወደ ኦልትራፎርድ ቢያመራም ኤሪክ ቴን ሃግ ግን እድል ከመስጠት ይልቅ በውሰት ወደ ስኮትላንድ እንዲሁም ደግሞ ወደ ሰንደርላንድ እንዲያመራ አድርገውታል። ከሆላንዳዊው ሰው ስንብት በኋላ ኦልትራፎርድ የደረሰው ሩበን አሞሪም በዲያሎ ላይ ያለው እምነት በሚገባ ትክክል መሆኑን ለማሳየት ጊዜ አልወሰደበትም። በፈገግታው በዩናይትድ ውጤት ማጣት የጨፈገገውን የካሪንግተን የልምምድ ቦታ ጭምር እንደቀየሩ የሚነገርለት አማድ ዲያሎ የዚህ ዓመት የፕሪምየር ሊጉ ስጦታ ሆኖም ተከስቷል። ሩበን አሞሪም በሚከተለው የ3-4-3 የጨዋታ መንገድ በስፖርቲንግ ሊዝበን ሁነኛ አጥቂ የነበረውን ትሪንካውን የሚያስታውሰው አማድ ዲያሎ ከጨዋታ ጨዋታ ለዩናይትድ የእድገት ጅማሮ መሰረት የጣለም ሆኗል። ከቀይ ሰይጣናቱ ጋር እስከ 2030 ለመቆየት በቅርቡ ውሉን ያራዘመው አማድ ዲያሎ ዩናይትድ በብዙ በተቸገረበት የትላንቱ የፕሪምየር ሊግ መርሃ ግብር በጨዋታ ዘመኑ የመጀመሪያ ሃትሪኩን በመስራት የራሱንም የክለቡንም ደረጃ ከፍ አድርጓል። የ22 ዓመቱ አማድ ዲያሎ ከህዳር ወር በኋላ በግብም አመቻችቶ በማቀበልም የሚበለጠው በሞሐመድ ሳላና በአሌክሳንደር አይዛክ ብቻ ነው። ዩናይትድ ባለፈው ዓመት በኤፍኤ ካፕ ሩብ ፍጻሜ ሊቨርፑልን 4-3 እንዲያሸንፍ ያደረገበትን ወሳኝ ግብ ካስቆጠረበት ጊዜ ጀምሮ ራሱን በሚገባ የገለጠው ኮትዲቯራዊ አሁንም የክለቡ ተስፋ ሆኖ ቀጥሏል። በገጠመው የፍርድ ሂደት በኮትዲቯር እያለ ይጠራበት የነበረውን አማድ ትራኦሬ ወደ አማድ ዲያሎ የቀየረው፣ ደግሞም በስደት አብሮት የወጣውንና በአሁኑ ሰዓት የቦርንማውዝ ንብረት የሆነውን ነገር ግን ሰነድ ላለማበላሸት ሲል ሐማድ ትራኦሬ የሚባል ወንድሙን እንደማያውቀው የሆነው ዲያሎ አዲሱ የማንቸስተር ዩናይትድ ኮከብ።
የተወዳችሁ ተመልካቾቻችን፣ የዜና ኢትዮጵያችን እስካሁን ስትከታተሉ ቆይታ አድርጋችኋል። የተለያዩ ርዕሰ ጉዳዮችን አሁን በቅርቡ እስካለው እስከ ስፖርቱ ጨምሮ ማለት ነው እያነሳን የበዓል ቅድመ ዝግጅቶች፣ የበዓል ድባቦች ምን ይመስላሉ፣ የቀጣይ ቀናት ያለውንም እንደዚሁ እየዳሰስን ነበር። እስካሁን ከእናንተ ጋር ከቀኑ 6 ሰዓት እስከ 8 ሰዓት በሁለት ምዕራፎች የደረስ ነው።
ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን ተመልካቾቻችን። ሮዛ መኮንን፣ ማህሌት ታደለ ዜና ኢትዮጵያን በመምራት ከእናንተ ጋር ቆየን። መልካም ቀን ይሁንላችሁ።